ምዕራፍ 13 ቁጥር 23 ላይ እንደ ተስፋው ቃል ለእስራኤል መድኃኒት እርሱ እንዲሆን ኢየሱስን አመጣ ይላል። አሁን ሶስት ነገሮች አሉ፣ ቅድም የገለጻቸዋለሁ። ድነናል፣ እየዳን ነው፣ ድነታችንም የሚፈጸም ነው። የመጨረሻው ኑ እናንተ የአባቴ ቡሩካን የሚለውን እስከ ሞት ድረስ የታመንኩን ድነት እንዳይታጣ የተጠመቅን ከአብራከ መንፈስ ቅዱስ የተወለድን በንጽህና በቅድስና የምንኖር ስነ ምግባር እግዚአብሔር ትእዛዛቱን ሁሉ እንድንጠብቅ የታዘዝን በሙሉ በመላ ሕይወታችን በሙሉ የሚጠበቅብን ነገር አለ። ምክንያቱም ከፊተኛው ድህነታችን እንዳይታጣ። ግን እንደ መጽሐፍ ቅዱስ ስታይ ልክ ኢየሱስ ማለት ስሙ መድኃኒት እንደሆነ ሁሉ አንተ ድግስ ብትደግስ፣ ሚኪ ድግስ ቢደግስ ድግሱን መጥቶ መብላት የማን ድርሻ ነው? ድግሱን መጥቶ መብላት የማን ድርሻ ነው? የሰው ድርሻ ነው። ባባ ተው አትረብሽ፣ እንቆ ስላሴ ይቅርታ። እና ድግሱን መጥቶ መብላት የማን ድርሻ ነው ሚኪዬ? የሰው ድርሻ ነው አይደለ? So ኢየሱስ ክርስቶስ ከምድር ከፍ ከሰማይ ዝቅ ሆኖ ብሎ 13ቱን ሕማማተ መስቀል ጀርባውን 6600 ጊዜ ተገርፎ፣ የሚገርምህ ሚኪ ፊቱ ኢየሱስ ክርስቶስ በየት እንደተሰቀለ ታውቃለህ? ፊቱ በምስራቅ፣ ቀኝ እጁ በደቡብ፣ ግራ እጁ ደግሞ በሰሜን ነው የተሰቀለው። ስለዚህ ኢየሱስ ክርስቶስ ቀኝ እጁ አስበው በደቡብ location ኑን የተሰቀለበትን ሳይቀር ታውቀዋለች ቤተክርስቲያን። ግራ እጁን ደግሞ በዚህ በሰሜን፣ ፊቱን ወደ ምስራቅ፣ 13ቱን ሕማማተ መስቀል በጀርባው መገረፍ 6666 ጊዜ ተገርፎ 1600 ቁስሎቹን 1190 የሚሆኑ ሰማያዊና ጥቁር ለምጥ ወይም ደግሞ በልዞቹ የተገረፈበት ሰንበር። ለምሳሌ አንድ ሰው ሲገረፍ ደሙ ላይ ሰውነቱ ላይ ቀይ ነገር ይታያል፣ እንደ ሰማያዊ ነገር ሚኪ ታስታውሳላችሁ አይደል? ይታያል። ያንን ሁሉ ይዛ አምስቱን ሕማማተ መስቀል ሳዶር፣ አላዶር፣ ዳናቴ፣ ዶር፣ አራዳስ አምስቱን ችንካር 13ቱን ሕማማተ መስቀል እነዚህን በሙሉ ታግሶ የከፈለው ዋጋ የዓለም መድኃኒት ከምድር ከፍ ከሰማይ ዝቅ ልክ ወደ ሰማይ በወጣው ጊዜ ፍጥረትን እስባለሁ ያለ አምላክ ይህንን ሁሉ ከፍሎ ነው ያዳነን። ያዳነን በደሙ ተገዝታችኋል፣ የተገዛ ነው። አሁን ለተቀበሉት እንግዲህ ምግብ እሱ የዘላለም ሕይወት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ላመኑት፣ ለተቀበሉት፣ ለተጠመቁት ልጅነት ከእግዚአብሔር የምንወለድበትን፣ ለማያምኑት ደግሞ የታወቀ ነው። ግን እርሱ ኢየሱስ ክርስቶስ ዓለምን አድኗል። አንዴ አሁን አንተ ድግስ ደግሰህ ሰውን የመጣ ይመጣል፣ ያልመጣ አይመጣም። So አንተ ድግስ አልደገስክም ማለት ይቻላል እንዴ? ሄዶ መብላት መዳን የኔ ድርሻ ነው። ኢየሱስ ክርስቶስ አድኗል፣ ዓለምን ሁሉ አድኗል። ነውር ነው። ዓለምን አላዳነም ማለት አንደኛ ስሙ ራሱ ኢየሱስ ማለት መድኃኒት ነው። ቅድም እኮ አልኳችሁ፣ እነዚህን ጥቅሶች የጠቀስኩባቸው በጣም እንድናስተውሉ ስለፈለግኩ ነው። ልቋጨው በዚህ ዮሐንስ 4 በቃላችሁ ያዙት። ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ነው የተባለው። ሴቲቱ እኮ ያደረገላትን ነገር ሁሉ አብሯት ያን ሁሉ ነገር ከነገራት በኋላ ለዓለም ልትመሰክር ስትሄድ ምናልባት እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን እያለ አንተ ማነህ ኢየሱስ ክርስቶስ ዓለምን ሁሉ አላዳንም የምትለው ማነህ አንተ? እዚህ ጋር እኮ ተጻፈ። ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ካሉ በኋላ የታመነውን ያወቁትን ነገር ደግሞ ዮሐንስ ነው ጸሐፊው። ምን አለ ሲመሰክር? አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እኛም አይተናል አባትም ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን። የዓለም መድኃኒት፣ መድኃኒ ዓለም፣ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት፣ ልሙፃነ ሥጋን በተአምራት ልሙፃነ ነፍስን በትምህርት ከምድር ከፍ ከሰማይ ዝቅ ብሎ ዶሮ ጫጩቶቿን በክንፏ እንደምትሰበስብ ሲያድነን ዓለምን ሁሉ ሲያድን መድኃኒ ዓለም ተባለ። ሰላም አብ፣ ሰላም ወልድ፣ ሰላም መንፈስ ቅዱስ። የታመነው የተዋህዶ ጥርት ያለው ትምህርቷ ይሄ ነው። ይጨመራል ካስፈለገ።
ማለት መምህራችን ያው በሚገባንና
በእውነት በጣም ቃለ ሕይወትን ያሰማልን መምህር ፍቅረዬ። እግዚአብሔር አምላክ ቃል የሕይወትን ቃል ያሰማልን ማለት እወዳለሁ። ምንም ምንም የሚጨመር የሚቀነስበት ነገር የለም። በግልጽ ነው ያስቀመጡት ጌታችን ኢየሱስ ክርስቶስ። እኔ በጣም የሚገርመኝ ነገር እስኪ አንዳንድ የምታነሷቸው ነገሮች አለ። ኢየሱስ ክርስቶስ ለሰው ልጆች ሁሉ ሞቷል ብላችሁ አላዳነም ማለት አይጋጭም? እስቲ comment የምጽፉ ሰዎች ኢየሱስ ክርስቶስ ለሰው ልጆች ሁሉ ነው የሞተው ብላችሁ የሰው ልጆችን አላዳነም፣ እስቲ ሁለቱ የሚጋጭ ናቸው አይደሉም? በጣም እኮ የሚጋጭ፣ እርስ በርሳቸው የሚጋጭ። የክርስቶስ መሞት ማዳን ነው ወይስ አይደለም? የክርስቶስ ሞት ሰዎችን ማዳን ነው አይደለም? ወንጌል ሄዳችሁ፣ ወንጌል ለፍጥረት ሄዳችሁ ስትሰብኩ፣ የክርስቶስን ወንጌል ስትናገሩ፣ የክርስቶስን ወንጌል ስትናገሩ የምስራች ማለት ነው። ወንጌል ማለት የምስራች ነው አይደለ? ምን ብላችሁ ነው የምትሰብኩት? ኢየሱስ ያድንሃል፣ ገና አሁን መጥቶ ሞቶ ይሰቀልልሃል ነው የምትሉት ወይስ ኢየሱስ ክርስቶስ ሞቶልሃል ነው የምትሉት? ኢየሱስ ክርስቶስ ይሞትልሃል ነው የምትሉት ወይስ ኢየሱስ ክርስቶስ ሞቶልሃል ነው የምትሉት? ኢየሱስ ክርስቶስ ገና ሊያድንህ ነው ነው የምትሉት ወይንስ ኢየሱስ ክርስቶስ አድኖሃል ነው የምትለው? አንዱን ሙስሊም ሄደ ወይንም አንዱን የማያምን ሰው ሄደ ኢየሱስ ክርስቶስ አድኖሃል ነው የምትለው ወይስ ኢየሱስ ክርስቶስ ያድንሃል፣ ገና ነው የሚያድን ነው የምትሉት? ኢየሱስ ክርስቶስ ሞቶልሃል ነው የምትሉት ወይስ ኢየሱስ ክርስቶስ ይሞትልሃል ነው የምትሉት? አያችሁ፣ መመስከር አለብህ። መስክር፣ መስክር፣ መጀመሪያ መስክር። ኢየሱስ ክርስቶስ አድኗል። እንዲያው ይኸውልህ አንተ ስላመንክ ስላላመንክ አይደለም። ክርስቶስ ኢየሱስ አንተ ስላመንክ ስላላመንክ አይደለም ያለ፣ እርሱ በወደደ፣ እርሱ በፈቀደ፣ እርሱ ለሰው ልጆች ሁሉ ካለው ፍቅር፣ ላመኑት ላላመኑት ብሎ አይደለም፣ ለሰው ልጆች ሁሉ ካለው ፍቅር፣ ከዛ ፍቅሩ የተነሳ ለሰው ልጆች ሁሉ ራሱን አሳልፎ ሰጥቷል፣ ሞቷል። ሞቶልሃል ትለዋለህ። ሙስሊሙ ጋር ሄደህ አልሞተልህም ነው የምትለው ለሙስሊሙ? ሙስሊም ስለሆነ በክርስቶስ ስለማያምን አልሞተልህም ነው የምትለው? መልሱልኝ። ኢየሱስ ክርስቶስ ሞቶልሃል ነው የምትሉት ወይስ ኢየሱስ ክርስቶስ አልሞተልህም ነው የምትሉት? በቃ እዚች ጋር ነው መነጋገር ያለብን። ሞቶልሃል ካልከው ጨረስን። ሌላ አንድ ግሩም የሚባል ወንድሜ የጠየቀኝ ጥያቄ አለ። ከዚህ ርዕስ ውጭ ነው። በገድላትና ድርሳናት ጉዳይ ላይ እኔ ደጋግሜ ተናግሬያለሁ። እነ ዲያቆን ያረጋል አበጋዝም ሌሎች አባቶች መምህራኖች የተናገሩት ነገር ትክክልና እውነት የሆነ ነገር ነው የተናገሩት። የተጨመረ የተቀነሰ ነገር አይደለም የተናገሩት። በደንብ ካዳመጣችኋቸውና ከሰማችኋቸው ገድላቶቹ በራሳቸው ስህተት አለባቸው ብሎ አይደለም የተናገሩት። በገድላትና ድርሳናት ላይ ስህተት ሊገኝ ይችላል ያሉበትን መሰረታዊ ነጥቦች አስቀምጠዋል። ህትመት ላይ ሊሆን ይችላል። ምክንያቱም ከኦሪጂኑ ከዋናው እንደምታውቁት በጣም ብዙ ገድላትና ድርሳናት ነው የሚጻፉት፣ ገድላት ነው የሚጻፉት፣ በጣም ብዙ ማለት ነው። በጣም ብዙ። መጽሐፍ ቅዱስ አንድ ነው። ገድላት ግን ስለ ብዙ ቅዱሳን ስለሚነገር ስለሚጻፍ በጣም ብዙ እዛም ቦታ ገድል ይባላል። ስለዚህ ቤተክርስቲያን የኔ ያለቻቸው ሊቃውንት መርምረው የያዘቻቸው እነዛ መጻሕፍቶችን አይደለም እየተናገሩ ያሉት። ሁለተኛ የሃይማኖት መከራከሪያ አይደሉም ማለት ሃይማኖታዊ መጻሕፍቶች አይደሉም ማለት አይደለም። በደንብ ጠንቅቀን ልንይዝ የሚገባው ይሄ ነው። የሃይማኖት መከራከሪያ አይደሉም ሲሉ አባቶቻችን መምህራኖቻችን የተናገሩት ሃይማኖታዊ መጻሕፍት አይደሉም እያሉ አይደለም። በደንብ መያዝ ያለባቸው ከመጽሐፍ ቅዱስ ጋር ይጋጫሉ እያሉ አይደለም። ከመጽሐፍ ቅዱስ ጋር ሊጋጩ ይችላሉ ብለው አይደለም ይህን አስተያየት የሰጡት፣ ይህንን ሀሳብ የነገሩ። ካላመነ ወይንም በገድላትና ድርሳናት ከማያምን ሰው ጋር እንደ መከራከሪያ አድርገን አናቀርብም። Already በዛ ገድልና ድርሳን ላይ አያምንም ያ ሰው። እነዚህ ሰዎች በዚህ ገድልና ድርሳን ላይ ስለማያምኑ መጀመሪያ በሚያምኑት መጽሐፍ ላይ እንኳን እኛ እኮ በ66 ብቻ ነው የምንነጋገረው አይደለ? ከፕሮቴስታንት በ80 ያሉ እንኳን እንነጋገር። ከፕሮቴስታንት ጋር እንኳን ስናወራ ስንከራከር እኮ በ66ቱ። ስለዚህ እነሱ በሚያምኑበት መጽሐፍ ላይ ነው። ለዛውም ተወስኖ እኮ ነው፣ በዛው በተወሰነ ምክንያት ስለማያምኑ። መጽሐፈ ሄኖክን ብጠቅስለት ለአንድ ፕሮቴስታንት መጽሐፈ ሄኖክን ብጠቅስለት አይቀበልም፣ አያምንም።
ስለዚህ እዛ ውስጥ አምንበታለሁ የሚለው መጽሐፍ ላይ መጀመሪያ እንግባባ ነው ትልቁ point እንጂ ገድላትና ድርሳናትን ከሌላ angle እንድንመለከተው ብለው አይደለም የተናገሩት። በቃ መዘግተውታ መዝጊያ ነው። በቃ አታንሱ አይደለም፣ አትጠይቁ። ግን ቢጠይቁስ መልስ አይሰጥም? ይሰጣል። ቢጠይቁ አንድ ሰው ሊጠይቅ ብሎ ቢጠይቅ አባቶችም መምህራኖችም መጥተው ቢጠይቁ መልስ ይሰጣል አይሰጥም? ይሰጣል። አያችሁ፣ መልስ ይሰጣል። ጥያቄ ቢጠየቅ ይመለሳል። አይ ዶግማ አይደሉም ተብሎ ግን መሸሻ አይደረጉም። መሸሽ አይቻልም። አላውቅም፣ በገድሉ ላይ እኔ እውቀቱ የለኝም። የሚያውቁ አባቶችን ማወቅ ፈልገህ ከሆነ ጠይቀህ ተረዳ። በዚህ ላይ ከአንተ ጋር አልወያይም። አንድም ቤተክርስቲያኔ እንድወያይ አልፈቀደችልኝም። በገድል ጉዳይ ላይ ርዕስ አድርጌ ከአንተ ጋር እንድወያይ ቤተክርስቲያኔም አልፈቀደችም እያልኩኝ አይደለም። ሃይማኖታዊ መጻሕፍት ናቸው፣ አንከራከርባቸውም ስል ከመጽሐፍ ቅዱስ ጋር ይጋጫሉ የሚል አስተሳሰብ ስላለ አይደለም። ወይንም ስህተት አለባቸው ስህተት ይገኝባቸዋል ተብሎ ስለታሰበ አይደለም። ምንሸሻው አንድም ገድል አንድም ድርሳን የለንም። እውነት የሆነውን ትክክል የሆነውን ገድል ትክክል ነው ትላለች ቤተክርስቲያን። ትክክለኛ ያልሆነ ገድል ካለ ትክክለኛ ይሄ አላውቀውም ትላለች። ይሄ ተበርዟል ትላለች። ይሄ mandate የቤተ ክርስቲያን ነው፣ የኔና ያንተ አይደለም። Mandate ኡ ጋር ስትመጣ የማነው? የቤተ ክርስቲያን የአባቶቻችን mandate ነው። ትክክል አይደለም፣ ይሄ ያስፈልጋል፣ ይሄ ትክክል ነው፣ ይሄ ትክክል ተበርዟል፣ ይሄ ተነጥቋል፣ ይሄ እንትን ብሏል። እሱን አቃቂር ማውጣት የምትችለው ደግሞ እሱ ደግሞ የራሱ አካል የቤተ ክርስቲያን አካል አልወያይበትም። የእግዚአብሔር የመልካም ሰው አስተሳሰብ ነው በቃ። ስለዚህ ይሄንን ነው እንድታውቅልኝ የምፈልገው። ወደ ዋና ሀሳባችን እንምጣ። ኢየሱስ ክርስቶስ ሰው ልጆችን ሁሉ አድኗል የሚለው ላይ ግን pointly እኔ ይህንን ስናገር ሳስቀምጥ ከገሊ ጋር ነገሌ ያሉ ወይ እነዚህ አትበሉኝ፣ እሺ አደራችሁ። ነገሌ ያሉ ወይ ይሄ ምንድን ነው የሚመስልባችሁ መሰላችሁ? ሰው ከሰው ጋር ለማነካካት ነው የሚመስልባችሁ፣ ለማጋጨት። ያለ ሰው ካለ አምጣ ማስረጃ አቅርባ እንነጋገር። እኔ ትክክል አለ ብላለሁ። ገድላት ሃይማኖት አይደሉም፣ ሃይማኖታዊ መጻሕፍት አይደሉም የሚለኝ ሰው ካለ አምጣና ማስረጃ እንነጋገራለን። ስለዚህ ሃይማኖታዊ መጻሕፍቶች ናቸው፣ የፈውስ የበረከት መጻሕፍቶች ናቸው። እንዴት ክርስቶስን እንድንመስል እንደሚገባን የሚያሳዩን የሚጠቁሙን አድሮ እንዴት ያለ ድንቅ ስራ እንደሰራ የምናይበት የምንመለከትባቸው መጻሕፍቶች ናቸው። ማን? ገድላትና ድርሳናት። አየህ፣ እነዚህ ናቸው ገድላትና ድርሳናት። ገድላትና ድርሳናት በራሳቸው ሕይወት ይሰጣሉ አይሰጡም? አሁን እንዲህ ንጽጽር ውስጥ የሚገቡት ብዙ ጊዜ ፕሮቴስታንቶች ናቸው። አሁን እንዲህ ነው እያላችሁ ያላችሁት እንዲህ አይነት ንጽጽር ውስጥ እንድንገባ ነው። ፕሮቴስታንቶች እንዲህ አይነት ጥያቄ ሊጠይቁ ይችላሉ። ሲጠይቁ ለእነሱ እንመልሳለን። ግን እንዲህ አይነት ንጽጽሮች ውስጥ የምትገቡት የእነሱን አስተሳሰብ እየተጋባብን ይመስለኛል ብዙዎቻችን። ስለዚህ ገድላትና ድርሳናት ራሳቸውን የቻሉ ከቤተ ክርስቲያን አውጥተን የምንጥላቸው ግን አይደለም። ገድል አያስፈልግም ብለህ ልትልበት የምትችለው አይደለም። ድርሳን አያስፈልግም ልትልባቸው የምትችለው ነገር የለም። የአንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ የሆነ ሰው ገድላትና ድርሳናትን አልቀበልም ማለት አይችልም። ይሄ ማለት ክርስቶስ ኢየሱስ የተናገረው እነርሱን የሚቀበል ይቀበላል እንዳለ እነርሱን አልቀበልም እንደማለት፣ ቅዱሳኑን፣ ጻድቃን፣ ሰማዕታቱን አልቀበልም እንደማለት። Thank you ከመለስኩልህ አመሰግናለሁ ግሩሜ።
ሚኪዬ፣ ኢየሱስ ክርስቶስ ዓለምን ሁሉ አላዳነም ማለት ምን ማለት እንደው ታውቃለህ? መድኃኔዓለም የሚለውን ስም አውጡት ከቤተክርስቲያን ማለት ነው ባጭሩ ቋንቋ። ኢየሱስ ክርስቶስ ዓለምን ሁሉ አላዳነም ማለት መድኃኔዓለም የሚለውን ቃል አውጥታችሁ ጣሉት ማለት ነው። የሚገርምህ ነገር መድኃኔ ዓለም እኮ የተባለው የዓለሙ መድኃኒት ነው አይደለ እንዴ ስሙ ራሱ። ስለዚህ አድኗል። አሁን ከታች comment የምታደርጉ ሰዎች አላችሁ፣ አንዳንድ እንትን የምትሉት ለተቀበሉት በስሙ ለሚያምኑት። ታዲያ ዓለም ሲባል እኮ ሰው ይሄ ተራራውን አይደለም ሰውን ሁሉ ነው። ለሰው ዘር ሁሉ መጣ፣ የዓለም መድኃኒት ነው። ማመን፣ መቀበል፣ ትእዛዙን መፈጸም፣ ድነቱን እየፈጸመ የዘላለም ሕይወት መውረስ የሰውየው ድርሻ ነው። ግን ኢየሱስ ክርስቶስ የዓለም መድኃኒት ነው። አለቀ። ምንድነው የምትፈልጉት? እንደው
በትክክል መምህርዬ፣ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ የዓለም መድኃኒት ነው። የሰው ልጆችን ሁሉ አድኗል። የተቀበሉ ይህንን ማዳኑን ያመኑ የተቀበሉ እነርሱ ደግሞ መዳን ይሆንላቸዋል። አለበለዚያ የለም። እሱ ጌታ ኢየሱስ ክርስቶስ ቢያድንህም ግን አንተ ማዳኑን ካልተቀበልክ፣ ማዳኑን ካላመንክ ልትድን አትችልም። ድነትህን በራስህ ራስን አልፈልግም የምትለው እንጂ ጌታ ኢየሱስ ክርስቶስ አንተን አስፈቅዶ አይደለም ያዳነህ። ፈለገ ቄርሎስን አስፈቅዶ አይደለም ያዳነው። ፍቅረ ማርያምን ሌላውን ሰውን አስፈቅዶ አይደለም ጌታ፣ እሱ ከወደደን ከፍቅሩ የተነሳ እርሱ ጌታ ኢየሱስ ክርስቶስ ራሱን አሳልፎ ሰጥቶናል። የሰጠው ጌታ ኢየሱስ ለሁላችን ነው። ስለዚህ ይሄን ወዶኛል ጌታ ኢየሱስ ክርስቶስ አፍቅሮልኛል፣ ሞቶልኛል፣ ደሙን አፍስሶልኛል፣ አድኖኛል የሚል እርሱ ይሄን አምኖ የሚቀበል እርሱ ይድናል። ያለበለዚያ የለም። አይ ዲያቆን ናታኔም አንተ እኮ በቃ ኢየሱስ ክርስቶስ የሰው ልጆችን ሁሉ አላዳነም ብለህ ጽፈህልኛል። ዲያቆን ናታኔም አንተ ያው ጽፈሃል በቃ። ስለዚህ ገና አንተን ኢየሱስ ገና አላዳነህም፣ ገና ኢየሱስ ክርስቶስ ማዳኑን አላወቅህ አላመንክም። ስለዚህ አንተ አሁን ገና ማመን ይጠበቅብሃል። ገና ማመን ይጠበቅብሃል። ገና ሳታምን ገና ወደ ማመን መምጣት አለብህ። ክርስቶስ ኢየሱስ የሰው ልጆችን ሁሉ እንዳዳነ ወደ ማመን መምጣት አለብህ። ይህንን ካላመንክ
ሰላም ይብዛላችሁ። ሚኪ እንዴት ናችሁ? መምህር ፍቅረ ማርያም፣ ፈለገ ቄርሎስ፣ ማርቲን ሁላችሁም ሰላም ይብዛላችሁ።
እግዚአብሔር ይመስገን። ሰገሌ ወንድሜ
ደህና ነህ? ከዚህ በፊት ቤትን ገብቼ ነበረ። ጥሩ ውይይት ነው።
ጠይቅና ታወራለህ።
ያን
ጥያቄ ልጠይቅና ታወራለህ፣ ትቀጥላለህ። አንድ ጥያቄ ለናቲ አለኝ። ናቲ ሁሉንም አልዳነም ብለሃል። የቀሩ ሰዎች እነማን ናቸው? ጻፍልኝ እስቲ።
አይ ሰዎችማ ሙስሊሞች ይላል።
እሱ ይመልስልኝ፣ እሱ ይመልስልኝ።
እነሱማ ባለማመናቸው ነው እኮ የሚፈረድባቸው።
አልፈልግም።
እነሱማ ባለማመናቸው እነሱ አሁንም በነገራችን ላይ እነሱ የማመን እድል አላቸው።
ሙስሊም ቆይ ሙስሊም በሰዓቱ ነበር እንዴ?
የማመን እነሱ ገና ወደ ማመን የመምጣት ራሱ እድል አላቸው እኮ።
ጴንጤና ሙስሊም እኮ የመጣው ገና ከ600 ዓመት ወደዚህ ምናምን መሰለኝ። ያኔ ነበር እንዴ? ክርስቶስ ሲሞት እኮ አልነበሩም ወንድሜ።
ሚኪ ድምፅ ይሰማል?
አዎ ፍቅረዬ፣ ክርስቶስ የሰው ልጆች ሁሉ አላዳነም የሚል ሰው እኮ ይኸው ዲያቆን ናታኔም ኢየሱስ ክርስቶስ የሰው ልጆች ሁሉ አላዳነም ብሏል።
ይሰማል?
ሚኪ እስኪ ምናልባት ምን ሊነግረን ፈልጎ ነው ቢገባስ? ዲያቆን ናታኔ ከቻልክ ግባና ሲወድም አለም ወነአምን በአሐቲ ቅድስት ቤተክርስቲያን ነው፣ በዶግማዋ በቀኖናዋ በትውፊቷ ውስጥ ነው። እና እስኪ ምን ልትለን ፈልገህ ነው? አሁን ወንድማችን የጠየቀ አለ ፈለገ ቄርሎስ። እስኪ እሱም አለ እኛም አንዳንድ ነገሮች ሲገባና እንተራረም፣ እንማማር። እኛ እንኳን ብንሳሳት አራት አይና ሊቃውንቶች ያዋሉ ከጎናችን ያስተማሩን መምህራን ከ40 ዓመት በላይ የሆኑ መምህራኖች አሉ። ስለዚህ ገብተን እንነጋገር እስኪ እንማማር። ናትዬ ግባ እስኪ ጊዜ ካለ በ comment ከምትጽፍ ግባና እንማማር። እኔ እናንተ ወንድማማቾች ነን። Even ቀኝህን ብመታህ እንኳ ግራህን ትሰጠኛለህ። የሚኪ ቤት የአንተ ቤት ነው። የአንተ ቤት የኔ ቤት ነው።
መምህርዬ ፍቅረ ማርያም አሉና ፍቅረ ዓለም አሉና እሳቸውም ሀሳብ ይሰጣሉ።
እኔ እኮ አይ እዚህ ጋር
የገቡ ሰዎች አሉ።
እና
ማርቲ እስኪ አስገባኝ ብላኛለች ጽፋለች። እባካችሁ ዲያቆን ፈለገይ እንትን አትበሉ ተውትና ወደ ዋና እነሱ ወደ እነ ማርቲ ጋር ልምጣ። መምህርዬ ይቅርታሽ ዲያቆን ማርቲ።
ወይ ሚኪሻ ሰላም ነው?
እግዚአብሔር ይመስገን።
አይ ጥያቄ የሆነ ያወዛገበኝ ነገር ነበርና
እሺ።
ኢየሱስ ለዓለም ሞተ ማለትና ዓለም ሁሉ ዳነ ማለት አንድ ነው?
እሺ።
ጥያቄ እሱ
ኢየሱስ ለዓለም ሞተ። እሺ እሱ ጋር እንጨርሰው እስኪ። ሞተ የሚለው ነገር እንጨርስ። ለዓለም ሞተ ማለት ዓለም ማለት ለሰው ሁሉ ነው አይደለም?
አዎ፣ ለሰው ሁሉ ሞተ ማለትና ሰው ሁሉ ሞተ ማለት አንድ ነው።
ለሙስሊሙ ሞቷል አልሞተም?
አሚን።
ለሙስሊሙ ሞቷል አልሞተም? ሙስሊም ለሆነ ሰው ሞቷል አልሞተም?
እኔ በእሱ አምናለሁ። ኢየሱስ ለሙስሊሙም ለመናፍቁም ለሁሉ ለኦርቶዶክስም እኔ ሰው አለየም።
በመስቀል ላይ ሁሉንም ለማዳን እንደሞተ I know፣ እሱ እንኳን እኔ ሕፃን ልጅም ይረዳል ብዬ አምናለሁ። ግን ያን አምነህ መቀበል የለብህም ወይ ነው ጥያቄው። ካመንክ ያ ነገር አምነህ ተቀብለህ አምነህ ሞቱን አምነህ ተቀብለህ ነው እኮ ምድነው እንጂ ኢየሱስ ክርስቶስ ሞቶልኛልና በቃ አድኖኛል ብለህ ዝም ብለህ ነው የምትኖረው።
Thank you.
የሞተውን ተቀብለህ ነው ተግብረህ በህይወትህ የምትኖረው ነው። እኔ በጣም ግራ እያጋባኝ ስለሆነ እናንተ የምትናገረው ነገር።
በጣም አይ ትክክል ነሽ ማርቲ። ይኸውልሽ መጀመሪያ መግባባት ያለብን ምኑ ላይ ነው መሰለሽ? ኢየሱስ ክርስቶስ ለሰው ልጆች ሁሉ ሞቷል አይደለ? ለሙስሊሙ ሞቷል።
I know፣ እረዳለሁ እኔ እሱን።
በጣም ጥሩ፣ ሞቷል። የክርስቶስ ሞት ማዳን ነው ወይስ አይደለም?
ማዳን ነው። ይኸውልህ ጌታ ኢየሱስ ክርስቶስ
አይ አይደለም። የክርስቶስ ሞት ማዳን ነው አይደለም? ማርትዬ?
በቃ ይሄ እኮ ለተቀበሉት እኮ ተብሏል እኮ፣ ነፃ ፍቃድ አለ። በዛው ልክ ደግሞ መቀበልም ያለመቀበል የራስህ ነው።
ማርትዬ ይኸውልሽ ስለተቀበሉት አይደለም የጠየቅኩሽ። እኔ የጠየቅኩሽ ጥያቄ ስለተቀበሉት አይደለም። መጀመሪያ ምን አልሽኝ? ኢየሱስ ክርስቶስ ሞቷል ለማን አልሽኝ? ለሙስሊሙም
ዓለምን ለማዳን ነው የሞተው። በቃ።
እኮ ለማዳን ነው የሞተው አይደለ? ጌታ ኢየሱስ ስለዚህ ኢየሱስ ክርስቶስ ዓለምን ለማዳን ሞቶ አላዳነም ዓለምን ወይስ ለማዳን ነው የሞተው ካልሽኝ ታዲያ
ስቀበለው ነው ምድነው። እኔ ስቀበለው ያን ለእኔ የሞተውን እኔ መቀበል አለብኝ። እኔ አሚን ብዬ መቀበል አለብኝ ያን ሞቱን ማለት ነው።
ይኸውልሽ ማርትዬ የኔ ናት ምንድን ነው መሰለሽ፣ እኔ አንቺ አሁን እንትን አንበል። ቆይ አንዴ ቆይ መምህርዬ ይቅርታችን ልጠይቅና ትቀጥላለህ።
አይ ያለየችው ነገር አለ።
በጣም ይቅርታ።
ያለየችው አንተ የጠየካት ስለ ክርስቶስ ነው። እሷ የምታወራው ስለ ግለሰብ ነው። እህት አለም፣ እያወራን ያለ ነው ስለ ፈጣሪ ስለ ኢየሱስ ክርስቶስ ነው። አይዞሽ እህት አለም፣ እኔም አንቺም የተዋህዶ ልጅ ከሆንሽ አንድ ነን። ብንተሳሳት እንኳን መምህራነ ወንጌል ቤተክርስቲያን አለች። እየተጠየቅሽ ያለሽው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ዓለምን ሁሉ አድኗል አላዳነም?
እኔ ጥያቄ እኮ ይሄ አይደለም። አሁን ሚኪ እያለ ያለው አሁን እኔ የምረዳው ማለት ነው ኢየሱስ ክርስቶስ ሁሉንም አድነዋል፣ ሙስሊም አላለም። Okay በቃ ለማዳን ነው እኮ የተሰቀለው። እኔም ይሄን ነገር አምናለሁ እኮ በቃ ተሰቀለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ነው የተሰቀለው ለሁሉም ማለት ነው። ግን ያ መሰቀሉን እኛ አሚን ብለን መቀበል አለብን።
በትክክል።
ለእኛ አሁን ላለነው አሚን ብለን ተቀብለን ተጠምቀን በቃ ማዳኑን አሚን ብለን ስለተቀበልን ብቻ ነው እንጂ ምንድነው እሱ ሞቶልናልና እኔ እንትን ባልጠመቅም ምንም ባልል አሁን ሙስሊሙ እኮ ድኗል እያላችሁ ነው በእናንተ አባባል እኮ እንደ ሙስሊም እኔ አሁን ሙስሊሙ ልለው የምችለው ጌታ ኢየሱስ ክርስቶስ ለአንተ ሲል ሞቷል፣ ግን ያን ነገር አምነህ ተቀበል ነው እንጂ ምለው እንደ አዲስ ይሰቀልልሃል or ምናምን አይደለም። ግን ተቀበል።
ለአንተ ሲል ሞቷል። ቆይ ለአንተ ሲል ሞቷል ያልሽው አንዱን ሙስሊም ካመነ በኋላ ነው ሳያምን በፊት ነው የምትይው?
ሳያምን በቃ ጌታ ኢየሱስ ክርስቶስ ለአንተም ተሰቅሏል፣ ለአንተም ተሰቅሏል፣ ግን ያን ነገር አሚን ብለህ ተቀበል ነው የምለው እኔ።
ማርቲ የኔ እናት ሳያምን ነው አይደለ? ኢየሱስ ክርስቶስ ለአንተ ሞቶልሃል እያልሽ ያለሽው እያልሽ ያለሽው
አዎ ያ ስላልተቀበለው ማለት ነው። በቃ መሞቱን አምኖ ስላልተቀበለ ግን እመን እያልኩት ነው እኔ።
አዎ የኔ እናት ይኸውልሽ እኮ መሞቱን ለማን ነው መሞቱን? ለእሱ መሞቱን አይደል?
ያ እንደዚህ ነው አሁን መንገር ያለብኝ እኔ። አሁን እኔ አመንኩኝ ሰው ስለሆንኩኝ እመን ጌታ ኢየሱስ ክርስቶስ ለእኔም ለአንተም ነው የተሰቀለው። ያን ሞቱን አሚን ብለህ ተቀብለህ ተጠምቀህ ዳን ብዬ ነው እሱን የምሰብከው በአሁን time ላይ ማለት ግን ድነሃል አልለውም። ለምን አልዳንም? ስላልተቀበለው ማለት ነው።
እኔ ድነሃል ድነሃል በይው መች አልኩሽ? እኔ ያው
ሚኪሻ ይኸውልህ ያንተ አባባል አሁን እኔ ያልተረዳሁት ነገር ወይም ግልጽ አድርግልኝ።
አንቺ ነሽ እኮ ያልሽው አይደል? እኔ ያላልኩትን አንቺ ለምን ትያለሽ?
No፣ ያልከውን እሺ ቃል በቃል ልድገምልህ።
በጣም ጥሩ። ቆይ አንድ ጥያቄ
No ሚኪሻ ወንድሜ ይኸውልህ ያልከውን ቃል በቃል ልድገምልህ እኔ።
እሺ።
ጌታ ኢየሱስ ክርስቶስ ሞተ፣ ተሰቀለ፣ ሞተ፣ ግን ለሁሉም ነው፣ ሁሉንም ነው ያዳነው ብለህ ነው አንተ ደምድመህ እያወራህ ያለህ። ሁሉም አድኗል። ሁሉም ዳነ ብሎ ማውራትና ማለት ነው ለዓለም ሁሉ ሞተ ማለት በጣም የተለያየ ነገር ነው።
እሺ፣ በጣም ጥሩ። ኢየሱስ ክርስቶስ ለምንድን ነው የመጣው ወደ ምድር?
ዓለምን ለማዳን ነው።
Okay፣ ዓለምን ለማዳን ነው የመጣው አይደል ኢየሱስ ክርስቶስ?
ያ።
ኢየሱስ ክርስቶስ ዓለምን ለማዳን ነው የመጣሁት ብሎ ዓለምን ሳያድን ሄደ እያልሽኝ ሞተ እያልሽኝ ነው? ሄደ ወደ
እሱም አንዴ እኮ መስዋዕቱን አቀረበ በቀራንዮ በቃ ዓለምን ለማዳን።
ቆይ፣ ቆይ፣ ቀየረው እያልሽኝ ነው አይደለም? ቆይ የኔ እናት ኢየሱስ ክርስቶስ የመጣው ዓለምን ለማዳን ነው የመጣው አልሽኝ። ዓለምን ለማዳን ያግባባናል አይደል? እኔም እንደዚህ አምናለሁ፣ አንቺም ታምኛለሽ። እንግባባ እዚች ጋር ኢየሱስ ክርስቶስ ዓለምን ለማዳን መጣ።
አዎ መድኃኒዓለም እኮ ነው ስሙ።
ቆይ ቆይ እኮ ዓለምን ሊያድን መጣና ኢየሱስ ክርስቶስ ሳያድን ሄደ እያልሽኝ ነው ያለሽው ወይንስ ያመኑትን እንዲድኑ አድርጎ ሄደ እያልሽኝ ነው ያለሽው?
ጌታችን መድኃኒታችን ኢየሱስ ክርስቶስ
ሀሳቡን ቀየረው። ለማዳን መጥቶ ሰዎችን ሁሉ ለማዳን መጥቶ ከዛ ቀየረው ሀሳቡን።
ሚኪሻ እኛ እኮ ነፃ ፍቃድ የሚባል ነገር አለ። ነፃ ፍቃድ ለምን ኖረ?
ቆይ ማርቲ፣
No, no, no፣ እሱ ጋር አይደለም።
ኔትወርክ ስለተቋረጠብኝ ነው። ማርቲ ይቅርታ፣ ሚኪ።
ስለምንድን ነው ቆይ እያወራኝ ያለው?
ማርቲ አንዴ አዳምጪኝ።
አይ እንትን አላለሽም። Anyways
ሲጀመር ጥያቄው አልገባሽም።
የሚያጣላ ነገር የለውም። ይኸውልሽ ማርቲ፣ ብዙ የሚያጣላ ነገር የለውም። ብዙ የሚያጣላ ነገር የለውም። Anyways መምህር ፍቅሬ ይቅር።
አንዴ ይቅርታ ስለተቋረጥክ ነው። ማርቲ አንዴ ከኔ ጋር ሁኝ፣ ከቃሉ ጋር ሁኝ። ጥያቄው ሲጀመር ሁላችሁም አልገባችሁም። መምህራንን የምትሉትም አልገባችሁም። እታች ያላችሁም እዚህ ያላችሁም አልገባችሁም። የአንድን ጥያቄ ማወቅ በራሱ የመፍትሄው ግማሽ አካል ነው። እዚህ ጋር እየተማራችሁ ያላችሁት ኢየሱስ ክርስቶስ ዓለምን ሁሉ አድኗል ነው የተባለው። So አላዳንም ነው የምትሉት። ይሄ በራሱ እናንተ አልዳናችሁም፣ ሙታችኋል። የተጠመቃችሁት ሊቀ ካህናትነቱን፣ ኃጢአትን ይቅር የሚል ፈራጅነቱን፣ መገረፉን፣ አዳኝነቱን አለማመን በራሱ dogmatic ስህተት ትፈጥራላችሁ። አዳምጪኝ እህት ዓለም አዳምጪኝ፣ ለአንዴና ለመጨረሻ ጊዜ እነግርሻለሁ። ሁለቱም ነገር ላይ ስለ ግለሰብ አይደለም የተወራችላላችሁ፣ ስለ ግለሰብ ኢየሱስ ክርስቶስ ዓለምን ሁሉ አድኗል ነው የተባላችሁት። አድኗል አላዳነም? አሁን ንገሪኝ።
አዎ አይ መምህር
እንዴት ጥያቄው ራሱ እኮ የሚያወዛግብ ጥያቄ እኮ ነው።
አይ በቃ ማርቲ
ጌታ ኢየሱስ ክርስቶስ ለዓለም ሞቷል። ይሄ እኮ ማንንም የሚያግባባ ነገር እኮ ነው። ሁላችንም የሚያግባባ ነገር ነው።
ስለ ኢየሱስ ክርስቶስ ነው የተወራላችሁ እኮ፣ ስለ ኢየሱስ ክርስቶስ ነው እየተነገር፣ ስለ ግለሰብ አይደለም።
እናንተ እኮ ስለ አዳኙም እያወራችሁ ነው። ድኗል ሁሉም እያላችሁ እኮ ነው።
አዳምጪኝ። ኢየሱስ ክርስቶስ ዓለምን ሁሉ አድኗል ነው የተባልሽው።
ስለ አዳኙ
እሺ ማስረጃሽ ሙስሊሙ ሁሉም ድኗል የምትሉ ከሆነ ማስረጃ ንገሩኝ።
ስለ አዳኙ
አሁን እኛ ሙስሊም ዳናልን? እንኳን ሙስሊም ኦርቶዶክስ ተዋህዶ ውስጥ ነው ኃጢአት ሰርቶ ድኗል አለ ለተቀበሉት
ሁሉም ዳነ ከተባለ እኮ እኔ አሁን ሙስሊምም ነው የምጨምረው።
ችግሩ ምን አለ መሰለሽ ሚኪ፣ ንጹህ የሆነ ነገር እየስተማማርን እየተማማርን እንዳለ እናንተ መጣችሁ ታፔላ የምለጥፉት ነገር ነው። ኢየሱስ ክርስቶስ የዓለሙ መድኃኒት ነው። አዎ አሜን ብለሽ ትቀበያለሽ።
እቀበላለሁ። ይሄ እኮ
በቃ አለቀ። ሙስሊሙ
ዓለምን ለማዳን ዓለምን አዳነ ማለት የዓለም ሰዎች በሙሉ ዳኑ ማለት አንድ አይደለም። በቃ ማለት የማይገናኝ ነገር እኮ ነው።
እንደዛ ትበይ ነው የምልሽ። አዳልቷል እያልሽ እኮ ነው። አዳላ ኢየሱስ ክርስቶስ አዳላ ለሚያምኑትም
እሱ እኮ አንዴ በቀራንዮ መስዋዕቱን አቀረበ። አንዴ መስዋዕቱን አቀረበ ዓለምን ለማዳን በቃ መድኃኔዓለም ነው ስሙን። እኔ እኮ እሱን እየካድኩ አይደለም፣ ግን ለተቀበሉት ጌታ ኢየሱስ ክርስቶስን በቃ መቀበል አለብኝ። እኔ ሞቱን አሚን ብዬ መቀበል ሁሉም ነገር አምኜ ስቀበል ነው እንጂ ምድነው።
ማርቲ ይበቃል።
የተምታታብሽ
ሳልቀበል እንዴት እኔ መዳን እችላለሁ?
Confuse የሆነብሽ ልንገርሽ።
አንዴ እኔን አዳምጡኝ መምሪ፣ እኔን አዳምጡኝ። ምንድነው አሁን ትንሽ እርሶም ጮክ ብሎ ሲናገሩ ባህሪ ስለማቅ ነው። እርሶ ከክፋት አይደለም የሚናገሩት፣ ግን ሌላ ነገር የሚያስቡ የሚጠመዙ ሰዎች ስላሉ ከዛ አንጻር ነው መምርዬ እንትን ብለው መሀል ላይ በረድ እንዲል የምፈልገው፣ ምክንያቱም መጫጫ ስለማይገባ አንዳንዴ ጥሩ ስለማይሆን። ማርትዬ ምንድን ነው መሰለሽ፣ ኢየሱስ ክርስቶስ የሰው ልጆችን ሁሉ ሊያድን የመጣው ካልሽኝ ጨረስን፣ አለቀ።
ይሄ እኮ ማንም ያስማማው እኮ ሀሳብ ነው።
እኮ
ለዓለም እንደመጣ እኮ ሕፃን ልጅም ያውቃል እንኳን እኔ።
እሺ ለዓለም ሁሉ
ግን መቀበል አለብን ነው ያ ነገር አሚን ብለህ መቀበል አለብን።
ማርታ፣ ማርታ፣ ማርታ please፣ ይኸውልሽ እየተደማመጥን ካልሆነ ብዙ አንግባባም። ጭቅጭቅ ይሆንና ስሜታዊ ትሆኛለሽ፣ ስሜታዊ ይሆንና እንትን እንላለን።
አልተግባባም። እሺ ወንድሜ እኔ ችግር የለውም እኮ እኔ።
አዎ፣ እሺ።
ሚኪ።
ምንድን ነው መሰለሽ እኔ ጠየኩሽ ያለሁትኝ ነገር እኔ ጠየኩሽ ያለሁት ኢየሱስ ክርስቶስ የሰው ልጆችን ሁሉ አላዳንም ወይስ አድኗል ነው ጥያቄ። ዋናው point የሱ ስጠይቅልሽ
ሁሉም ለማዳን መጥቷል፣ ግን የተቀበለው ነው የሚድነው።
ቆይኛ እኔማ ለማዳን እንዴት እንግባባ? በቃሽ።
ሚኪ፣ አይ ሚኪ ቆይ እኔ ትንሽ በገባኝ ላስረዳት። ሚኪ ይኸውልሽ ማርቲ፣ እሺ ተባረኩላችሁ። እኔ ማርቲ እኔ አሁን ወንጌላዊ አማኝ ነኝ። ከዚህ በፊት በዚህ issue ላይ የሆነ ቤት በጣም ተወያይተን ማለት ነው። የሚገርምሽ ቃላት አጠቃቀማችንን ከተግባባን ሁላችንም የምናወራው አንድ ሀሳብ ነው። አሁን ችግሩ ቃላቱ ነው። ይኸውልሽ ማርቲ ምን እንደሆነ ልንገርሽ። ኢየሱስ ክርስቶስ ዓለምን ሁሉ አድኗል። ማን? ኢየሱስ። ሰው ሁሉ ድኗል ማለት አይደለም። ዓለምን ሁሉ እሱ ግን አድኗል። በሱ በኩል ነው የሚነግርሽ። ምን ማለት ነው? ለዓለም ሁሉ የሚገባውን ዋጋ ከፍሏል። ግንስ ሰው የሚጸድቀው ግን ሲያምን ነው። አየሽ፣ አሁን አንድ ሰው አላመንም ማለት ይሄን እውነት አልተቀበልም ማለት ይድናል ማለት አይደለም። ግን ይሄን እውነት ከተቀበለ አንድ ሰው ክርስቶስ በክርስቶስ በኩል የሚጠበቅበትን አርጓል። ለዛ ሰው ዓለሙን አድኖታል ማለት ያ ማለት ነው። መጽሐፍ ቅዱስ ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ ዮሐንስ። የዓለምን ኃጢአት የሚያስወግድ መች ነው የሚያስወግደው? በመስቀል ላይ ሲሰቀል። ሲሰቀል ምን አለ? አስወገደው ማለት ነው። ግንስ የሰው ልጅ ያን እውነት ካልተቀበለ ይድናል ማለት አይደለም። አሁን እኔ ለምሳሌ ወጥቼ አደባባይ ላይ ወይም ሰዎችን ሳይ ጌታን ተቀበሉ፣ ኢየሱስ ስላንተ ሙቷል ነው የምለው። ስላንተ ሙቷል ማለት ይህ ሰው ይሄን እውነት አምኖ ቢቀበል ይድናል ማለት ነው። ስለዚህ አድኗል ማለት በክርስቶስ በኩል የሚጠበቅበትን ኢየሱስ አርጓል ማለት ነው። ባጭሩ እንደዚህ ነው ይመስለኛል። የቃላት አጠቃቀማችን ነው። እኔ እንደዛ ነው የተረዳሁት።
አይ በቃ አንድ ጊዜ
እናንተም ወረደች።
እስኪ ዘሌ አንተ የምትለው ምንድን ነው?
ዘሌ
አንድ ሰው የማያምን ሰው ኢየሱስ ክርስቶስ ያድንሃል ነው የምትለው ወይስ ኢየሱስ ክርስቶስ አድኖሃል ነው የምትለው?
ወይ
የማያምን ሰው
አድኖሃል ነው የምለው። አድኖሃል፣ ግን አንተ ይሄን እውነት አምነህ ተቀበል።
በቃ አመሰግናለሁ።
ያክብርልን።
ኢየሱስ ክርስቶስ የዓለም መድኃኒት ነው።
ማለት እኔ ማለት ፕሮቴስታንት ነህ፣ ግን እኔ የማምንበትን ነገር ነው የተናገርከው። እኔ የማላምንበትን
አዎ፣ አይ ይሄ እኮ አሁን ሰው እንዴት ይድናል? ለምሳሌ በኦርቶዶክስ በእምነት በማመን በመጠመቅ ቅዱስ ቁርባን ምናምን በሚለው ላንግባባ እንችላለን። ግን ይሄኛው ግን step ግን አለመግባባት እኮ አንችልም። Christ after all ለሁሉም ሰው አይደለም በምድር ላይ ላልተወለደው ገና ከ2000 ዓመት በፊት እኛን አስቦ ሙቶልናል። So እኔ እንደዚህ ነው ግን የቃላቱ ላይ ነው ትንሽ መግባባት ያጠረን መሰለኝ።
ግልጽ
አመሰግናለሁ። አዎ ዘልዬ እኔ እረዳታለሁ ልጅቷን።
ሚኪ
ሰገድዬ እሺ፣ በጣም አመሰግናለሁ።
ሚኪ ሰገሌ
እሺ የኔ አባት ዘልዬ እግዚአብሔር ያክብርልኝ።
ድምፄ ይሰማኛል? ይሰማለሁ ሚኪ?
አመሰግናለሁ። ወይ ሰገድዬ አዎ።
ይሰማለሁ? አሁን እውነት ለመናገር ያለማግባባት ሀሳብ እንደሆነ ተረድቻለሁ። እኔ ከዛ በፊት እኔ ከአንተ ተቃራኒ ሀሳብ ነበረኝ። እኔ ኦርቶዶክስ ነኝ። ለምንድነው ከአንተ የተቃራኒ ሀሳብ የነበረኝ? ኢየሱስ ዓለምን አድኗል ሲባል በቃ እንዳለ ሁሉ ተጠያቂ አይሆንም የምትሉ መስሎኝ ነበረ። ተጠያቂ አይሆንም ማለት ሃይማኖት የሌለውም ሰው ዝም ብሎ ያልተጠመቀም ሰው በቃ ስለዳነ ተጠያቂ አይሆንም። ክርስቶስ አንዴ ሞቶለታል። በቃ ዓለም መድኃኒት ክርስቶስ ዋጋ ከፍሏል። በቃ ምክንያቱም እንደዛ የሚታስቡ መስሎኝ ነበረ። ነገር ግን እውነት ለመናገር ክርስቶስ የዓለም መድኃኒት ነው፣ ለዓለም ነው የሞተው። ግን ሁሉ ዓለም ሁሉ ድኖ ይድናል የሚል ጥያቄ አለኝ ራሱ ገና አሁን ራሱ ማለት ነው። ክርስቶስ ለሁሉም ሞቷል። አዎ ክርስቶስ አንዱ ስለ ሁሉ ሞተ። ስለ ሁሉ ማለት በአዳም ዘር የሆኑ ሰው ለሆነ ሰው ሁሉ ማለት ነው። ሰው ለሆነ ሁሉ ክርስቶስ ሞቷል። በቃ እስላም የሚባል ነገር እኔ ስነሳ ራሱ ስሙ ራሱ ያስጠላኛል። ምክንያቱም እስላም ትላንትና ነው የመጣው። እንደዛ ከሆነ ለፍቅር ስምም ሞቷል ልትሉ ነው። ነገ ደግሞ ለደንበላሽ ሞተዋልን ልትሉ ነው። እንደዚያ የሚባል ነገር ባይነሳ ጥሩ ነው ብዬ አስባለሁ። ለምን መሰለህ? ክርስቶስ የሞተው ለሁሉም ነው። ነገር ግን የዘላለምን ሕይወት የሚያገኙት ስሙን ለተቀበሉ ብቻ እንደሆነ አምናለሁ እኔ። ስሙን የተቀበሉ ያመኑ። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ላይ ምንድነው የተቀመጠው? እግዚአብሔር አንድያው ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷል፣ በልጁ ስም የሚያምን የዘላለም ሕይወት እንዳለው እንጂ እንዲኖረው እንጂ እንዳይጠፋ እያለ ይናገራል። ያላመነ ግን አሁን ተፈርዶበታል። እንዴት ነው ይህንን የምንረዳው? ያላመነበት አሁን ተፈርዶበታል። ክርስቶስ እንዳዳነው የማያምን ሰው ተፈርዶበታል ነው አይደል? ክርስቶስ እንዳልሞተለት ነገር ግን ቅድም እንደዚህ ብዬ ስሰማችሁ እናንተ በቃ ኢየሱስ የዓለም መድኃኒት ነው ሁሉም ድኗል ሲባል በቃ ሁሉም ድኗል ነው።
ምንም ኃላፊነት ተጠያቂ አይሆንም እንዳላችሁ እንደሆነ ተረድቼ ነበር። አሁን ገብቶኛል ሀሳባችሁ።
አሁንም እንኳን ደህና መጣህ። ግን አንድ ነገር ግልጽ ይሁንልህ። ይቅርታ እኔ በጣም ከልቤ ስለማወራ ነው ጮክ ካልኩኝ። ኢየሱስ ክርስቶስ የዓለም መድኃኒት ነው የተባላችሁትኝ እያወራን ያለ ነው ስለ ፈጣሪ ነው። አታገናኙ። Person እንዴት ዳኑ ድነናል የሚለው ነገር ያ ቀጣይ ሂደት ነው። ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ዓለምን ሁሉ አድኗል ነው። በቃ አለቀ። ሚኪ ምንድነው ያጠፋው? እኔስ ምንድነው ያጠፋሁት? ሌሎች በዚህ ምን አይነት ሊቅ ሆነ ነው እኛ ፊት ላይ የምትከራከረውስ? ወይስ ደግሞ ሊቃውንት ካስተማሩት ምን አይነት እውቀት ኑሮ ነው ከዚህ የበለጠ የምታስተምረው? ኢየሱስ ክርስቶስ የዓለም መድኃኒት ነው፣ ዓለሙን ሁሉ አድኗል። አዎ አሜን። በቃ ይህንን ራሱ አለማመን በራሱ ሞት ነው። ሁሉ ድኗል፣ ሌላ አማርኛ ነው። ድነናል ወይ ሌላ አማርኛ ነው። ድነታችን እየፈጸምን ሌላ ቋንቋ ነው። አሁን ጥያቄውና ርዕሱ focus እንድናደርግ ኢየሱስ ክርስቶስ የዓለም መድኃኒት ነው ስትባሉ፣ አዎ በቃ ይሄ እኮ ነው። እና ሚኪን ማን ነው ታዲያ ቀና ብሎ የሚናገረው? ምን አስተማረ ከአባቶች ትምህርት ውጭ? ለምንድነው እንደተለያየንስ የምታስመስሉት? I'm sorry።
እግዚአብሔር ያክብርልን ፍቅረዬ፣ በጣም ነው የማመሰግነው።
እኛ በኦርቶዶክስ I think ይሄ ጉዳይ ላይ በጣም ግልጽ ያለ አስተምሮ ነው ያለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሊያድን ነው ከሰማያት ሰማያት ወርዶ ከድንግል ማርያም የተወለደው ዓለሙን ሊያድን ነው። Okay፣ ሊያድን ነው ማለት ተፈጸመ ባለባት ቅጽበት የሰው ልጆችን ሁሉ ከዲያብሎስ መርገም ኃጢአት ነፃ አውጥቷል። አንድም ሰው ሳይቀር ከመርገም ኃጢአት ነፃ ሆኗል። ልጅነትን የሚያገኝበትን ስልጣን ለሰው ልጆች ሁሉ የሚያገኝበትን አስተውሉ፣ የሚያገኝበትን እድል ሰጥቶ ነው የሄደው። ይህን በእርሱ ወገን ምንም የቀረ የለም። ዮሐንስም የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ነው ያለው። የምንን? የዓለምን ኃጢአት። እኛ እኮ በኦርቶዶክሳውያን እኮ በዕለተ ዓርብ አንድ ነፍስ እንኳን ሳትቀር ከሲኦል ገነት ገብታለች ነው የምንለው። Okay፣ ነፍሳትን ምርኮ አድርጎ ወደ ገነት አስገብቷል ነው የምንለው። Even በብሉይ ኪዳን በነበሩበት በተለያየ በጣዖት አምልኮ በምን ውስጥ የነበሩትን ሰዎች ሁሉ አድኗል፣ ነፃ አውጥቷቸዋል ነው። ወደ ገነት ገብቶ ተንሥኡ ለጸሎት ብሎ እኮ ጌታችን ወደ ሰብስብ በሲኦል የነበሩትን ነፍሳት ምርኮ አድርጎ ወስዷል እንላለን። ስለዚህ በዛች ቅጽበት ሰውን ሁሉ ነፃ አውጥቷል። ዲያብሎስን በመስቀሉ ጠርቆ ለሰው ልጆች ሁሉ ነው ከመንገዳችን ያስወገደው። አንድም የቀረ ሰው የለም። ከዛ በኋላ ግን initial ድህነታችንን አምነን ተጠምቀን ስጋውን በልተን ደሙን ጠጥተን initial salvation ን ገንዘብ እናደርጋለን። እያንዳንዱ ሰው ማለት ነው። ያን ሳያደርግ initial ድህነት። ስለዚህ ድህነት ግን የሚፈጸም ነው በኦርቶዶክሳዊ ዓለም። አሁን ቅድም አለመረዳት ያየው ዓለም ሁሉ ድኗል ወይ፣ ዓለምን ሁሉ አድኗል፣ ሙስሊሙንም ሁሉንም አድኗል እያልክ ነው ወይ ማለት እኮ እኛ እኮ ድህነት ራሱ ገና ነው፣ ገና የምንፈጽመው ነገር ነው። ድህነታችንን ራሱ ስንፈጽም ገና ጌታችን ሲፈርድልን ነው ድህነታችን የሚረጋገጠው። ገና መንግስተ ሰማያትን ራሱ ገና አይደል እንዴ የምንጠብቀው? ስለዚህ ከዛ አንጻር ተረዱ። ድህነት በኦርቶዶክሳዊ ትምህርት ሂደት ነው። Okay፣ initial salvation ግን በ40ና በ80 ቀናችን ተጠምቀን የክርስቶስን ስጋና ደም ተቀብለን ገንዘብ እናደርጋለን። ክርስቶስን እንለብሰዋለን። የክርስቶስ ልጆች አካላቱ እንሆናል። ከዛ በኋላ ደግሞ መፈጸም አለ። በመሀል ብንወድቅ እንኳን ተቆርጠን እንጣላለን። ከዛ አንጻር ነው። ግን ክርስቶስ ያላረገው ነገር አለ። Okay፣ ገና ለገና ለሚያምኑት ድህነቱ ይፈጸማልና ለእነሱ አልሞተም፣ እነርሱንም አላዳነም፣ የሰው ልጆችን ሁሉ ነፃ አላወጣም ግን አይባልም። ትንሽ ግልጽ አድርጎ መነጋገር ያስፈልጋል ማለት ነው። አመሰግናለሁ።
ቃለ ሕይወትን ያሰማልን መምህር ፍቅረ ዓለም፣ እግዚአብሔር ያክብርልን። በጣም ነው የማመሰግነው። መምህር ሰላም ለኪ አሉ፣ ለእሳቸው እድል እሰጣለሁ። ፈለገ ልሰጠው ነበር፣ ኔትወርክ ይዞታ። ሰላም ለኪ።
ሰላም ነው። እንዴት ናችሁ? ደህና ናችሁ? ሰላም ብያለሁ።
ክብር ለመድኃኔዓለም።
አሜን አሜን።
ኢየሱስ ክርስቶስ የሰው ልጆችን ሁሉ አድኗል ወይስ አላዳነም?
ከታች ያሉ
መምህርዬ መጀመሪያ እሱ ላይ እንትን ይበሉና።
Okay። አይ እሺ፣ ከታች ያሉ መምህር ያሬድ የሚለውን ቅስና ካላችሁ ይፍቱኝ ባርኩኝ እያልኩ ነው ያለሁት በመጀመሪያ። እሺ፣ ወደ ትምህርቱ ስመለስ እንግዲህ ሰው አሁን ወደ ወንጌል ስንጠራው፣ ወደ ድነቱ ስንጠራው፣ እንግዲህ ትድናለህ ሲባል ወይም ደግሞ ኃጢአቱ የሚሰረይለት ክርስቶስ እንግዲህ ለእያንዳንዱ ሰው በየዕለቱ እየሞተ አይደለም፣ በየዕለቱ ዋጋ እየከፈለ አይደለም። በአንድ ጊዜ መስቀል ላይ በሰራው ስራ፣ አንድ በተሰቀለው በሰራው የማስተሰረይ ስራ ነው ያ ሰው የሚድነው ማለት ነው። ስለዚህ የከፈለው ዋጋ ለማን ነው? ለሁሉም ሰው ነው። ለአንዱ ወይም ለአንዱ አይደለም። ኃጢአታችን የሚያስተሰርይልን ለሁሉም ሰው ነው። ግን ምንድን ነው ከኛ የሚጠበቅ ነገር አለ ነው። ከኛ የሚጠበቅ ነገር ስናደርግ ዕብራውያን ምዕራፍ 5 ቁጥር 10 ላይ እንደተጻፈ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው እንደተባለ ሁሉ ስንታዘዝ ያንን ድህነት እናገኘዋለን። መቼ የተሰራ ድህነት? አንድ ቀን በመስቀል ላይ በምድር ላይ ከልደቱ እስከ ስቅለቱ እና እስከ ትንሣኤ ያለው በሰራው ስራ ማለት አንድ የበሰራው ስራ እኛ እንድናለን። ስለዚህ ለእያንዳንዱ በየጊዜው የሚደረግ ነገር የለም። አንድ የመስቀል ስራ ተሰርቷል ማለት ነው። ለዛም ከሆነ አሁን ለምሳሌ ዕብራውያን ምዕራፍ 1 ቁጥር 3 ላይ ስናነብ ኃጢአታችንን በራሱ ካነጻ በኋላ ነው የሚለው። ኃጢአታችንን በራሱ ካነጻ በኋላ። እንግዲህ አስተውሉ። ቅዱስ ጳውሎስ እኮ ነው ያለው። የቅዱስ ጳውሎስ ኃጢአት መቼ ነው የነጻው? ገብታችኋል? አንድ የተሰራ ስራ አለ። ከዛ እኛ ወደዛ ስንቀርብ ምን ይደረጋል? ያንን በረከት ያንን
በጣም ጥሩ ነው የሚል ሀሳብ አለኝ። ከዛ ውጭ ግን ለ social media ማድመቂያ ይሆን ዘንድ አዲስ አዲስ ፍብረካና ፈጠራ እንትን እያልን እገሌ እንዲህ አለ፣ ገሊት እንዲህ አለች ወደሚል ህይወት ውስጥ ወስደን የመዳን ጉዳይ ስለሆነ እየተፈጸመ የሚሆን አሁንም እየተደረገ ያለ ያ ስለሆነ በስርዓት ማየት ብንችል በጣም መልካም ነው የሚል ሀሳብ አለኝ። እኔ መጀመሪያ ላይ ገብቼ ነበረ፣ ሀሳቤን ለመስጠት ሞክሬያለሁኝ። ኢየሱስ ክርስቶስ የማዳን ስራውን ፈጽሟል አልፈጸመም ለሚለው ኢየሱስ ክርስቶስ መድኃኔ ዓለም የማዳን ስራውን ፈጽሟል። ያዳነው ማንን ነው ለሚለው ሰው የሆነ ከአራቱ ባህርያተ ስጋ ከሶስተኛ ወይም ከሶስቱ ከአምስተኛ ባህርየ ነፍስ ወይም ከአምስተኛ ባህርየ ነፍስ የተዋሃደለት ከሰባቱ ባህርያት የተፈጠረን ሰው አድኗል። አሁን ወደ ታች text ኦችን ስመለከት ሙስሊሙ ድኗል፣ ካቶሊኩ ድኗል፣ ፕሮቴስታንቱ ድኗል፣ ወዘተ ድኗል፣ ወዘተ ድኗል። ሰው ለሆነ ሁሉ ሰው ሆኗል። አምላክ ሰው የሆነው ሰው ለሆነ ሁሉ ነው። ለገሌ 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 አይደለም። የአምላክን ሰው መሆን በማመን በመቀበል ብዙ ስራዎችን በመስራት ደግሞ የምናገኘው የራሳችን ድነት የምንፈጽመው ደግሞ እኛ ነን። ስለዚህ እኔ ቅድም ያልኳቸውን ሶስቱን ጉዳዮች ነው የምደግመው። እኛ ድነናል፣ እኛ እየዳን ነው፣ እኛ እንድናለን። ድነናል የተባለው ከምንድን ነው ከተባለ ሁላችን እንደምናውቀው ከምልዓተ ኃጢአት ከጥንተ አብሶ በአዳም አባታችን በሔዋን እናታችን አማካኝነት ከመጣ የወረርሽኝ ኃጢአት ድነናል፣ አድኖናል። አሁን በአዳም ኃጢአት የሚኮነን የለም፣ በጥንተ አብሶ የሚኮነን የለም፣ ከሲኦል የሚወጣ የለም። እየዳን ነው ማለት ደግሞ ድህነታችን ሂደታዊ እንጂ ቅጽበታዊ እንዳይደለ ስላልሆነም እየዳን ነው ማለታችን ደግሞ ምንድንባቸውን መሰረቶች መስርቶልናል። ወንጌልን መስርቶልናል። ስጋ ወደሙን ሰጥቶናል። ጥምቀትን አሳይቶናል። ንስሐ እንደሚገባ ሁር አፍትን ርእሰከ ለካህን፣ ራስህን ሄደህ ለካህን አሳይ ብሎም አስተምሮናል፣ ነግሮናል። እኒህንና እኒህን የመሰሉ ተግባራትን በማድረግ ደግሞ ዕለት ዕለት በመዳን ሕይወት ውስጥ እናልፋለን። የመዳን መቋጫችን የሚገባደደው ደግሞ በግርማ መለኮት በክበበ ትስብእት በሚገለጥበት ጊዜ ነው። እንድናለን ያልኩት በመጨረሻ ጊዜ ቅጽበታዊ አይደለም፣ ሂደታዊ ነው። ስለዚህ አሁን ምን ልል ፈልጌ ነው፣ የእርሱ መሞት መዳን መሆኑን እያመን የእርሱ ሰው መሆን ማዳን መሆኑን እያመን እሱ አላዳነም፣ እሱ መድኃኒት አልሆነም ማለት ግን አንችልም። በአጸፋውና በግልባጩ እሱ ስለሆነ ማለት ነው። እሱ ስለሆነ ስለዚህ እርሱ የማዳኑን ስራ ሰርቷል። ከኛ የሚጠበቀው የመዳን ስራ መስራት ነው ማለት ነው። እኛ ስላልዳን ግን እርሱ አላዳንም ማለት አንችልም። ምክንያቱም እርሱ የማዳኑን ስራ ሲሰራ እኛ የመዳኑን ስራ መስራት አስፈላጊ ስለሆነ ለማለት ነው። በሰፊው እየተገለጸ ነው። እንዲያው አንዳንድ ቦታዎች ላይ ደግሞ እገሌ እንዲህ አለ፣ እገሌ እንዲህ አለ የሚሉ እንትኖችን ስመለከት ነበረ። በእውነቱ በተለይ እኛ ኦርቶዶክሳውያን በደንብ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን መንገድ ውስጥ መመራት ብንችል በጣም ጥሩ ነው።
ያሬድ ካጠፋ ያሬድ እንዲህ እንዲህ የሚል ክፍተት አለ፣ ይሄን ማስተካከል ብትችል በሚል ሂደት ውስጥ ብንሄድ ጥሩ ነው እንጂ ሌላ አንዱ አካውንቱን ከፍቶ ገሌ እንዲህ ብሎ ተናገረ፣ አንዱ አካውንቱን ከፍቶ እንዲህ ብሎ ተናገረ የሚለው አይገነባንም፣ አያንጸንም ለማለት ፈልጌ ነው። በጣም ይቅርታ፣ አክባሪ ይስጥልኝ።
በእውነት መምህርዬ ገላገሉን፣ እግዚአብሔር ይስጥልን። ይኸው ነው በቃ ቤተክርስቲያናችን ትምህርት ይኸው ነው። ከዚህ ውጪ የተለየ ትምህርት እኔ ሰምቼ አላውቅም። የሰማሁትኝም በዚህ በቲክቶክ ነው። የተለየ ኢየሱስ የሰው ልጆችን ሁሉ አላዳነም የሚል የተለየ ትምህርት የሰማሁት በዚህ በቲክቶክ ነው እና እግዚአብሔር ይስጥልን። መምህራኖችን ወደዚህ ማምጣት እሱን ነው የማደርገው። ምክንያቱም እንዲህ አይነት ጥያቄዎች ሲኖሩ መጠየቅ ያለብን የቤተክርስቲያን መምህራኖችን የቤተክርስቲያን መምህራኖችን። ስለዚህ መምህራኖች ቁልጭ እያደረጋችሁ እንደዚህ ቁጭ እያደረጋችሁ እንሄዳለን።
በጣም መምህራኖቻችን ቃለ ሕይወት ያሰማልን። አባታችን ቄስ ናቸው። ይፍቱን።
አይደለሁም።
መምህር
አይደለሁም።
አንባቢያን መዘምራን ይባላሉ። እንደዚህ ጠምጥማችሁ ስታያቸው አንባቢያንና መዘምራን።
አይ በእኛ ሀገር ካህናት ሻሽ ሲጠመጥሙ እንጂ ይሄ ዘመናዊ ቆብ የምንለው ነገር አይደረግም። ቄሶች ሁሉ ሻሽ ጠምጥመው ነው የምናያቸውና ከዚያ አንጻር ነው ምናልባት የያሬድ ልጆች ከሆኑ አዎ ዘማሪያን ናቸው። ወደ ያው ቅድምም እንደተናገርነው ነው። እኛ አሁን ሙስሊሞችም ድነዋል ወይ ብለህ ብትጠይቀኝ ከሆነ በአዲስ ኪዳን መዳን የምትችለው መጀመሪያ ክርስቶስ ያደረገልህን ነገር በማመንና በመቀበል ነው። ከዛ ከክርስቶስ ግንድ ጋር በመጣበቅ ነው። ያ ካልሆነ ክርስቶስ የፈጸመው ስራ ለዓለም ነው ብዬ ስነግርህ ከምን አንጻር ነው? ቅድም እንደተናገርኩት ነው። ሌላ ታሪክ የለም፣ የሚጨመር ነገር የለውም። ድነናል፣ እየዳንን ነው፣ እንድናለን የሚል ተስፋ አለን። ይሄ ድነናል ያው የተፈጸመ ነገር ነው። ለምንድን ነው ጥንተ አብሶ ከሚባለው ኃጢአት ያ አዳም በሞት ምክንያት ያገኛቸውን ጸጋዎች በክርስቶስ ተገፈፉልን እያልክ ነው። በክርስቶስ ተገፈፉልን። ያ አዳም መግባትም መብት አለ፣ ያለ መግባትም መብት አለ። ምርጫው ያንተ ነው። ምርጫው ያንተ ነው። ስለዚህ በምርጫህ መጠቀም የምትችለው አንተ ነህ፣ አለመጠቀም የምትችለው አንተ ነህ። ክርስቶስ መንገዱን አደላድሎልሃል፣ አስተካክሎልሃል። እንዴ ነገርኩህ እኮ እነ ኢሳያስ እኮ ስንት ስራ ሰርተው ትንቢት ተናግረው
Core point ኣችን ክርስቶስ ኢየሱስ ስለማዳኑ ነው። እሱ ላይ መሆን ያለበት ምክንያቱ እዛ ላይ የሚነሱ ጥያቄዎች ሊኖሩ ይችላሉ እና ወደዛ እንዳንሄድ ስለፈለግኩኝ ነው። ጸድቂ ስለግቢ።
አይ እይታ ብዙ ነው። በብሉይ ኪዳን ጊዜ ሁሉም ድነዋል የሚለው የቤተ ክርስቲያን አስተምሯ የተለያየ ነው። የተለያየ እይታ አለ። ሁሉም ድነዋል የሚሉ አባቶች አሉ። ሁሉም ደግሞ አልዳኑም የሚሉ አሉ። በሱ ላይ አንድ ወጥ ትምህርት የለም። ይሄን ልናገር ነው።
አዎ እንደ የሚናገሩት እንደ
አይ
እሱ ላይ አንድ ወጥ ትምህርት የለም የሚባል ነገር የለም። ወጥ የሆነ ትምህርት አለን።
የለም።
የለም።
ትምህርት አለ ጸድዬ።
አሁን መምህር ዘበነ ሁሉም ድነዋል የሚሉትን ይቃወማሉ። ይህን ታውቃለህ?
አዎ፣ እንደዛ እንዳንሄድ ስለፈለኩኝ ነው ጸድዬ፣ ወደዛ እንዳንሄድ ስለፈለኩኝ አንዴ አንዴ አንዴ
ጸድዬ አለን።
ጸድዬ።
አንዴ ፈለገ እዚህ ላይ እንዳሰጡ አስተያየት እዚህ ላይ አንሰጥም። ስለዚህ ዋናው ክርስቶስ ኢየሱስ የሰው ልጆችን ሁሉ ስለማዳኑ ነው የምንነጋገረው። ስለዚህ ወደዚህኛው ርዕስ shift አድርገን ወደዛ አንሄድም። ተጨማሪ ያለሽ ሀሳብ ጸድዬ እንትናገር?
ጨርሻለሁ። ያው ይሄን እንዲያውቅ ነው ፈለገ። ካልሆነ ራስህ search አርግና እየው።
እስኪ እኔ አንድ ጥያቄ ነበር የሚኪዬ፣ የሚሰማኝ ካለ።
ወደዚህኛው ላይ አንሄድም መምህርዬ፣ ወደዚህኛው አንሄድም።
ኧረ በስመ አብ፣ እዚህ ጋር ተገናኘው እሱ ውስጥ አይደለም ወንድም አለ ሌላ ነው። እንዴ እኔ እኮ ብዙ ነገር ያሳለፍኩ ሰው ነኝ ወንድም አለ። እንደ ቁንጽል የሆነች እውቀት ይዤ ሙጥጥ የምል ሰው አይደለሁም። ለማወቅ ያለኝን ማሳወቅ የማላውቀውን ማቅ ሰው ነኝ። ገና እስከ ዕለተ ምጽአት እንኳን እኛ ትሪሊየን ዓመት ቢሰጠን ፍጹም የሆነ እውቀት አይኖረንም። አሁን ግን በድንግዝግዝና ያኔ ግን እንደታወቁ ወደ ፍጹምነት ነው የምንሄደው፣ ወደ አስሩ ማዕረጋት ነው የምንሄደው። ልባችሁን ክፈቱ። ለማንኛውም መምህራነ ወንጌል ነው የምጠይቀው። በምድር ላይ መምህር ነኝ ለሚል ሰው ነው የምጠይቀው። ምን መሰለ፣ ኢየሱስ ክርስቶስ ከምድር ከፍ ከሰማይ ዝቅ ብሎ ሲሰቀል ሌንጊኖስ አያምንም። ሌንጊኖስ አያምንም።
ግን ጎኑን ሲወጋው ዳነ። ለምን ዳነ? አያምንም። ይሄን የሚመልስልኝ ሰው እፈልጋለሁ። ያው ቴዎሎጂ ሳልጠይቅ የወጣሁት ጥያቄ ነው። ብዙ ጥያቄዎች
ወደ እንትኑ ብቻ እንሂድ። እርስዎ ሀሳቦትን ብቻ ወደ ሀሳቦት ብቻ መምህርዬ እንደዛ እናድርግና ወደ ተጨማሪ ሀሳብ አለ ካሉ፣ ምክንያቱም ርዕሳችንን shift እያደረገ ወደ ሌላ ነገር ምንሄድ ከሆነ ብዙ እየሰፋ
ይህንን የሚመልስልኝ ሰው ለምን መሰለህ ሚኪ? ኢየሱስ ክርስቶስ ዓለምን ሁሉ አላዳነም ብሎ ማሰብ ይሄ allegorically እና etymologically ቃል በቃልና ምስጢራዊ ትርጉሙ ላይ ራሱ ከፍተኛ ፍልሰት ይፈጥራል። ቃል በቃል ኢየሱስ ክርስቶስ ዓለምን ሁሉ አድኗል። አዎ አድኗል። ምስጢራዊ ትርጉሙስ የሚለውን ነገር ማየት ይቻላል። አሁን ወንድሞች እዚህ መምህር ያሬድም ፈለገም ስላሉት ወደዛ መመለስ አልፈልግም። So ኢየሱስ ክርስቶስ የዓለም መድኃኒት ነው። አዎ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እንመሰክራለን። አባት ልጁን ለዓለም መድኃኒት እንዲሆን መስክሯል። ይሄ የታመነው ቃል ነው። ይሄን ማመን ተገቢ ነው። ከዛ ውጭ ለሚያምኑት ሌላ ጥያቄ ነው። እከሌ ድኗል ወይ? ይሄ ራሱን የቻለ ነው እና አንዳንድ ርዕሱ ላይ focus ብናደርግ ብዬ ነው። ግን ጥያቄን የሚመልስልኝ ሰው ኢየሱስ ክርስቶስ በተሰቀለ ጊዜ ሌንጊኖስ በክህደት ገርፎታል። መስቀል ላይ ሂዶ ጎኑን በጦር ሲወጋው አይኑ በራ። ይህንን የሚገልጽልኝ ሰው ፈልጌ ነበር። ይቆየን።
እናመሰግናለን። እንትኑ ላይ ብናተኩር አሪፍ ነው። እስካሁን ድረስ ቆንጆ ሀሳብ ነው የተነሳ ያለው። ዋናው የክርስቶስን ማዳን ማመን ነው። ክርስቶስ ለሰዎችን ሁሉ የሰው ልጆችን ሁሉ ማዳኑን ማመናችን ነው። ትልቁ ነገር እሱ ነው። በቃ እንዴት ነው ያዳነው፣ ከምንድን ነው ያዳነው፣ እሱ ሌላ ጉዳይ ስለሆነ ማለት ነው። ወደዛ ውስጥ በጣም detail መሄድ ስላልፈለኩ ነው። ቅድም ፍቅረ ዓለምም ነካክቶታል፣ ነካ ነካ አድርጎት አልፎታል። ስለዚህ ወደዛኛው መሄድ ስላልፈለኩኝ ነው። ከምንድን ነው ያዳነው፣ እንዴት ነው ያዳነው፣ ለምንድን ነው ያዳነው የሚለው እሱ በደንብ ብዙ እንዳልሄድበት ስለፈለኩኝ ነው። Mute የተደረጉ ሰዎችን please ባትፈቱ። እኔ moderator የሰጧቸውን mute ከተደረገ አንድ ሰው mute ከኔ ውጭ ባትፈቱ ደስ ይለኛል። ምክንያቱም moderator ኦች የሚያስሩበት ወይም mute የሚያደርጉት ትክክል ስለሆኑ ነው። እዚህ ጋር የሚሳደቡ ወይም ልዩነት ለመፍጠር ወይንም ደግሞ ሌላ ሌላ አይነት ነገር ለማውራት የሚፈልጉ ሰዎች ስለሚኖሩ እነሱ ነው mute እያደረጉ ያሉት። ስለምትወደው ስለምታከብረው ለአንተ ስለሚመች ምናምን እሱ እንትን የለም። ስለዚህ እንዲህ የሚባል ነገር የለም። Moderator የሰጠሁትኝ ስራቸው እንዲሰሩ ነው። Mute እንዲያደርጉ block ማድረግ ካለባቸው block እንዲያደርጉ ከማስገባት ውጭ ማለት ነው። ማንም moderator ሰው እንዳያስገባ አደራችሁ። ማንም ሰው ማለት ነው እንዳያስገባ እኔ ከኔ ውጭ ማለት ነው። እሺ ብሩኬ አለህ?
አለው ሚኪ፣ እንዴት ናቸው?
እግዚአብሔር ይመስገን ብሩኬ።
Okay፣ ሀሳቤን ላስቀምጥ or ጥያቄ?
ብሩኬ ችግር የለውም። ሀሳብን አስቀምጥ። ኢየሱስ ክርስቶስ የሰው ልጆችን ሁሉ አድኗል ብለህ ታምናለህ እያልን ነው እንግዲህ እኛ ኢየሱስ ክርስቶስ የሰው ልጆችን ሁሉ አድኗል ብለን እያልን ነው። እንግዲህ አንተ እንዴት ነው understand የምታደርገው? It's okay፣ አንተን ሀሳብ ግለጽ።
እሺ፣ እኔ ያወቅኩትንና የማምነውን ነገር ልናገርና ጌታችን ኢየሱስ ክርስቶስ የሞተው ለዓለም ነው። ነገር ግን ዓለም ሁሉ ድኗል ማለት አልችልም። ለምንድን ነው የማልችለው? ስለ ድህነት ሲወራ ከአዳማዊነት ወደ ክርስቶሳዊነት መምጣት or መሸጋገር ስለሆነ ወደ ክርስቶሳዊነት ያልመጡ ሰዎች አሉ። እነሱ ድነዋል ብዬ ልናገር አልችልም። ስለዚህ ማርቆስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ስለ መዳን ሲያወራ ወንጌል የሚሰበክላቸው ሰዎች አሉ። እነዛ ወንጌል አሜን ብለው የተቀበሉ or ያመኑና የተጠመቁ ሰዎች ድህነትን ያገኛሉ። ነገር ግን ያላመነ ሰው ድኗል ሲባል አልዳንም። Even ሁላ ያላመነ ይፈረድበታል ነው የሚለው እንጂ ድኗል ማለት አይቻልም። ስለዚህ ክርስቶስ ኢየሱስ በክርስቶስ ኢየሱስ ስራ የሚድነው ሰው እንዴት ነው ሲባል የክርስቶስን ስራ አምኖ ሲቀበልና ሲጠመቅ ወደ ቤተክርስቲያን ሲጨመር ድህነትን ያገኛል። ግን ከቤተክርስቲያን ውጭ ሆኖ ያንን ስራ ሳያገኝ አሚን ብሎ ሳይቀበል ይድናል ማለት አይቻልም። ለዛም ነው በዕብራውያን ምዕራፍ 7 ላይ ስታዩ ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 7 ቁጥር 25 ላይ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። Okay፣ ሊያድናቸው ይችላል። ማን? የሚመጡትን፣ ያልመጡት ደግሞ አይድኑም።
የሚመጣው ወደ ክርስቶስ የሚመጣው ፈጽሞ ሊያድናቸው ይችላል። ያልመጣው ግን ሊድን አይችልም ነው። ስለዚህ ዓለም ሁሉ ድኗል ማለት አይቻልም። ጌታችን ኢየሱስ ግን ለዓለም ሁሉ ሞቷል። የሚድነው ግን ይህንን ስራ አሜን ብሎ የተቀበለና አምኖ የተጠመቀ ሰው ድህነትን ያገኛል። ስለዚህ
ብሩክዬ ይህንን accept አደርጋለሁ። እውነት ነው፣ ምንም ጥያቄ የለው። የጠየኩ ሌላ ስለሆነ አንተ የመለስከው ሌላ ስለሆነ ነው ብሩክዬ በመሀል እንትን ያልኩት። ትክክል ነህ። ያላመነ ሰውማ ይፈረድበታል፣ ምንም ጥያቄ የለውም። ይሄ fact የሆነ ትክክለኛ የቤተክርስቲያን ትምህርት ነው ያስቀመጥከው። እኛ እየጠየቅን ያለነው እርሱ ክርስቶስ ኢየሱስ የሰው ልጆችን ሁሉ አድኗል ወይስ አላዳነም? ይህንን እኔ የጠየኩትኝ፣ እኛ የጠየቅነው እንጂ ሰው እንዴት ነው የሚድነው አይደለም የጠየኩት። ብሩክዬ ጥያቄውን በደንብ understand እንድታደርገው ስለፈለግኩ፣ እንድትይዘው ስለፈለግኩ ነው። ሰው እንዴት ነው የሚድነው? አንተ አሁን ያስቀመጥካቸው ነገሮች አሉ። ምንም ጥያቄ የለውም። በክርስቶስ ኢየሱስ ሲያምን ይድናል። አምኖ ሲጠመቅ ይድናል። እኛ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነታችን የሰው ልጅ እንዴት ነው የሚድነው የሚለው የሰው ልጅ አምኖ ሲጠመቅ ይድናል ብለን እናምናለን። ያላመነ ሰው ይፈረድበታል። እንደውም መጽሐፍ ቅዱስ አጠንክሮ ሲናገር አሁን ተፈርዶበታል፣ አሁን ይፈረድበታል ነው። ስለዚህ ትክክለኛው ነገር ነው ያስቀመጥከው። ግን ኢየሱስ ክርስቶስ እሱ ጌታ ኢየሱስ ክርስቶስ የሰው ልጆችን ሁሉ አድኗል ወይ ነው። አድኗል ወይስ አላዳነም ነው።
ከምን ሚኪ አድኗል ስትለኝ ከምንድን ነው ያዳነው? ከምን አዳነ እያልከኝ ነው?
ከኃጢአት ባርነት፣ ከሕግ መርገም፣ ከዘላለም ሞት፣ ከዘላለም ቁጣ። So question ኑ ወንድም አለም እንኳን ደህና መጣ፣ አደንቅሃለሁ። የቤተክርስቲያን ልጅ ነህ። ኢየሱስ ክርስቶስ ዓለምን ሁሉ አድኗል ወይስ አላዳነም የሚለው ለምን መሰለህ? በጣም በኋላ ላይ ምስጢራዊ ትርጉሙን እንመጣበታለን። ይህን ነው focus እናድርግ። ወይ አድኗል ወይ አላዳነም።
አዎ ምንድነው መሰላችሁ ፍቅረዬ፣ ብሩኬ ትክክለኛ ነገር ነው የተናገረው። ምንም የተሳሳተው ነገር የለም። Still እስካሁን ድረስ እኔ እንትን ያልኩትኝ understand ያደረግኩትኝ ከጠየኩት ውጭ ስለመለሰልኝ ነው እንጂ ከጠየኩት ውጭ ቢመልስልኝም ግን ትክክለኛውን ነገር ነው የተናገረው። ስለ መዳናችን ቤተክርስቲያናችን እንዴት እንደምታስተምር፣ መዳን እንዴት እንደሚገኝ ቤተክርስቲያናችን በግልጽ አድርጋ አስቀምጣለች። እሱን ነው ብሩክ የተናገረው። ከዛ ባለፈ ግን አሁን የጠየኩትን ጥያቄ ነው መመለስ ያለበት፣ እርሶ የሚያነሱትን ነገር ማለት ነው። ኢየሱስ ክርስቶስ አድኗል ወይ? የሰው ልጆችን ሁሉ አድኗል ወይ? ከምን ስላልከኝ እርሶም ነግረውታል፣ ከሞት። ጌታ ኢየሱስ ክርስቶስ አድኖናል ወይ? የሰው ልጆችን ሁሉ አድኗል ወይ ነው። አድኗል ብለን እንላለን ወይስ አንልም?
አሁን
ይህንን ነው በደንብ እንዲያስቀምጡ የምፈልገው።
እሺ፣ አሁን ፍቅረ ማርያም ከዘረዘሩት አንጻር ከሆነ እኔ ዓለም አድነዋል የሚለው ነገር define መደረግ አለበት። Actually simple word እንዳይሆንብን ማለት ነው። ዓለምን አድኗል ብዬ ስናገር እና ዓለምን አላዳነም ብዬ ስናገር ምን እያልኩ ነው የሚለውን ነገር መጣራት አለበት። አሁን ፍቅረ ማርያም በዘረዘሩት መልክ ከሆነ በዓለም ላይ ያላመኑ ሰዎች አሉ። አሁን ከዘረዘሩት ነገር ያላመኑ ሰዎች ሊድኑ አይችሉም፣ በአጭሩ ማለት ነው። ለምን ከተባለ መጽሐፍ ቅዱስ ስለ መዳን ሲያወራ የሚድኑት አሁን መዳን ሲባል አሁን ከዘረዘሩት ነገር መውጣት
ኧረ እኔ ቅድም እኮ መለስክልኝ።
ጥያቄ ግልጽ አልሆነለትም።
ነው።
ጥያቄ ግልጽ አልሆነለትም።
Sorry sorry፣ መሀል ላይ ገባህብኝ።
እሺ አባቴ
Divert እያደረክብኝ ነው። አሁንም divert እያደረክ ነው።
ሚኪዬ ድምጼ ይሰማሃል?
ብሩኬ፣ ወይ ካልተረዳኸኝ፣ ጥያቄውን ካልተረዳኸኝ ይቅር በለኝ እንጂ ምክንያቱም በጣም ወደው የማከብረው ወንድም ነው። በጣም በ respect ያለኝ ሰው ነው እና ብሩኬ ወይ ካልተረዳኸኝ፣ ጥያቄውን ካልተረዳኸኝ በቀጥታ መመለስ ካልቻልክ just ምክንያቱም ደግመህ እየነገርከኝ ነው። እንዴት ነው የሚድነው እያልከኝ እሱን ደግመህ ልትነግረኝ ነው። ሰው ያ ነገር ስለማይሆን ነው እና ጥያቄ ብሩክዬ።
ልጨርሰውና
አይ አይ ብሩክዬ አጨርሰው አንዴ።
እሺ ድገመው፣ እሺ ድገመው።
ጥያቄው ግልጽ አልሆነለትም ሚኪዬ። ጥያቄው እኔ ግልጽ ላድርግለት። መልካም እሺ ፍቅርዬ። ብሩክዬ ቅድም የተናገርከው ነገር ሚኪ እውነት ነው ያለክ ስለተረዳህ ነው። በደንብ አድርጎ ተረድቶሃል። ግን እውነት የሚያደርገው የተናገርከውን ነገር ግን ህያው ወንጌላዊ ምስክር የሚያደርገው ወንጌላዊ ህያው የሆነ ወንጌላዊ ምስክር የሚያደርገው ይሄ መሰረታዊ ጥያቄ ስትመልስ ነው። የትኛውን ቅድም ከሚያምኑ አንጻር ያለውን እውነት ነግረሃል። የሚያምኑ ሰዎች የሚድኑት ከምን የሚድኑት? ካለማመን የተነሳ ከሚመጣባቸው ፍርድ የሚድኑት አምነው ተጠምቀው ስጋውን በልተው ደሙን ጠጥተው የእግዚአብሔር ልጅነት ሲያገኙ ነው። ከምን ይድናሉ? ካለማመን የተነሳ ከሚመጣባቸው የእግዚአብሔር ቁጣ ይድናሉ።
ይሄን ለማሳየት ይድናሉ የሚለው ቃል አግባብ ሆኖ ተገኝቶ እየተጠቀምነው ነው። ቃሉም ተጠቅሞታል። አሁን መጀመሪያ የሚያምኑት ምኑን ነው ብለን ስንጠይቅ ካዳኙ አንጻር አሁን መጀመሪያ ቀድሞ ከማመን በፊት የሚመጣ የምስራች ነው አይደል? ወደኛ የሚመጣ የምስራች አለ። የምስራቹ ቃል ደግሞ የተነገረው ስለ ልጁ ስለ ኢየሱስ ክርስቶስ ነው። ይህ ልጁ በዮሐንስ ወንጌል ምዕራፍ 12 ቁጥር 47 ላይ እኔ ዓለምን ላድን መጥቻለሁ አለ። ምን ማለት ነው? የሰው ልጆችን ላድን መጥቻለሁ። ዓለም ማለት የሰው ልጆች ሁሉ ማለት ነው። እኔ የሰው ልጆችን ሁሉ ላድን መጥቻለሁ ብሎ ጌታ ቃል ገባ። ዮሐንስ መጥምቅም እርሱ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ መሰከረለት። መልአኩም እንደዛው ደግሞ ለዮሴፍ በሕልም ታይቶ እርሱ ከኃጢአታቸው ያድናቸዋል ብሎ ተናገረለት። ይህ ከሰማይ የወረደው ነው። እኛ የምናውቀው ከሰማይ ወርዶ የቀረውን ጌታ አይደለም፣ ወደ ሰማይ የወጣውን ነው እኛ የምናውቀው። ወንጌል የመጣልን እሱ ነው። ስለዚህ ይሄ ዓለምን ላድን መጥቻለሁ ብሎ የተናገረው ጌታ ወደ ሰማይ አድርጓል። ዓለምን ላድን መጣው ያለው ጌታ ዓለምን አድኖ ወደ ሰማይ አረገ ወይስ ዓለምን ሳያድን ነው ወደ ሰማይ ያረገው ነው ጥያቄ። ይሄንን ያመነ ነው እሱ ዳነ ወይም የእግዚአብሔር ልጅነት አገኘ የሚባለው። ይሄን ያላመነ ነው። ለምሳሌ ድኗል፣ ዓለምን አድኗል እሱ ኢየሱስ ክርስቶስ ካለ በእምነት በኩል ወደ እግዚአብሔር ልጅነት ይመጣል። እርሱ ኢየሱስ ክርስቶስ ዓለምን አላዳነም ካለ አንድ ሰው ባለማመን በኩል ወደ ኩነኔ ይመጣል። ስለዚህ አንተ ከኢየሱስ አንጻር ከሚያምኑት ከሚቀበሉት አንጻር ሳይሆን እሱ ስለሚደርስ ከኢየሱስ አንጻር እርሱ ኢየሱስ ዓለምን አድኖ ነው በአብ ቀኝ የተቀመጠው ወይስ ዓለምን ሳያድን ነው በአብ ቀኝ የተቀመጠው? ይህን ቀዳሚ ጥያቄ እንድትመልሰው ነው።
እሺ፣ ጥያቄው ቀጥታ ይመለስ ስለሚባለው ነገር አሁን ቀጥታ ብመልስ እንዳብራራ ትፈቅዱልኛላችሁ ማለት ነው። ጌታችን ኢየሱስ ክርስቶስ ዓለምን ለማዳን መጥቷል። So ዓለምን ሳያድን ነው ወይ በአባቱ ቀኝ የተቀመጠው የሚለው ጥያቄ ጌታችን ኢየሱስ ክርስቶስ ላውራና
ብሩክዬ እንደሱ አይደለም የጠየቅኩህ። ጥያቄውን አልሰማኸኝም አባቴ። ዓለምን አድኖ ነው የተቀመጠው?
ላውራና ታወራለህ፣ ችግር የለም።
አዎ የኔ አባት ስማኝም፣ ይኸውልህ አሁን ከሚያምኑት አንጻር አይደለም የምትነግረን። አሁን ያንተ የተቀበልከው ወንጌል የምስራቹ ኢየሱስ ክርስቶስ ዓለምን አድኖ በአብ ቀኝ ተቀመጠ የሚለውን ነው ወይስ ዓለምን ሳያድን በአብ ቀኝ ተቀመጠ የሚለውን የምስራች ነው አንተ የተቀበልከውን ያመንከው?
ጥያቄው ገና ከጅምሩ ስህተት ነው ነው እያልኩ ያለሁት።
በቃ ጥያቄውን ለማረም አይቻልም።
አንዴ እድል ስጠኝና እኔ ላርም አይደለም ሀሳቤ ብቻ ልናገር።
ጥያቄውን ባታርመው ጥሩ ነው።
አይ አንተን አላርምህም።
No ጥያቄውን ሳታርመው መጀመሪያ መልስ ስጥበት ብሩክዬ።
መልሴን እሺ፣ መልሴን እያስቆምከኝ እኮ ነው።
ጥያቄ
ልቀጥልና ከዛ በኋላ ከተስማማ ችግር የለውም። በቃ normally ሀሳብ ስለሆነ ካልተስማማ ደግሞ ሀሳብ ትሰጥበታለህ ማለት ነው።
እሺ ብሩክዬ፣ ግን መልስ የሚሆነው አድኗል ወይም አላዳነም የሚለው ነው። ሶስተኛው ማረሚያ ነው የሚሆነው።
እሺ፣
ጥያቄውን ያመነበት ነው የሚመልሰው።
ገና ከጅምሩ ያ ብፁዕ አምላክ አንድ ያስወራኝ። ገና ከጅምሩ መልሱ ከጥያቄ ውጪ ነው።
እሺ ነው።
Okay፣ ከዚህ ውጪ ነው መልሱ የሚሆነው ማለት ነው።
እሺ ከጥያቄ ውጭ የሆነው መልስ ንገረን፣ ችግር የለም።
ለምሳሌ
እሺ
እኮ ልናገር፣ ጌታችን ኢየሱስ ክርስቶስ የሰው ልጆችን ሊያድን መጥተዋል። ለሰው ልጆች ደግሞ ድህነቱን ፈጽሞ ነው የሄደው። So አሁን ድህነትና ፍርድ የሚባለው ነገር ምን ማለት ነው? በማመንና ባለማመን ውስጥ የሚካሄድ ነገር ነው። ድህነት የሚባለው በማመን ውስጥ የሚገኝ ነው። ፍርድ የሚባለው ባለማመን ውስጥ የሚገኝ ነገር ነው። ስለዚህ ለተቀበሉት አትበል አይባልም። ምክንያቱም ድህነት የሚገኘው በእምነት በኩል ስለሆነ ማለት ነው። ለሰው ልጆች ሁሉ ሞተ ማለት ግን ሰው ልጆች ሁሉ ድነዋል ማለት አይደለም። ያላመኑ ሰዎች አሉ። Okay፣ ለምሳሌ ሙስሊሞች አሉ። ሙስሊሞች ድነዋል ማለት አይቻልም፣ አልዳኑም። ስለዚህ ሌሎችም ቤተ እምነቶች ሊኖሩ ይችላሉ። Atheist ኦችም ሊኖሩ ይችላሉ። አምላክ የለም ብለው ሁላ የሚያምኑ ማለት ነው። እነሱ ድነዋል ማለት ነው? አልዳኑም።
ብሩክዬ ሌላ ማብራሪያ እየሰጠህ ነው ብሩክ።
ድነት የሚገኘው አንዴ አንዴ ልጨርስና ታወራለህ።
ሌላ ይቅርታ፣ አይ አትጀምረው፣ መጀመሪያም አልጀመርከውም። ጥያቄውን አይደለም የመለስከው ብሩክዬ።
አንዴ ልጨርስና ችግር የለውም ታወራለህ።
ይኸውልህ ስለ ሙስሊሞች አይደለም የጠየቅነው፣ ስላመኑም አይደለም ስላላመኑ አይደለም ጥያቄው። ጥያቄው ስለ ኢየሱስ ክርስቶስ ነው።
አንዴ ላውራና ትጨርሳለህ። Interrupt እያረከኝ እኮ ነው።
አንተ ይኸውልህ የእኔ አባት እንድታወራ አይደለም እኮ የተጠየቀው ብሩክዬ፣ ወንድሜ እኮ ነህ።
ማልቁን ስለ ሀሳብ እየወሰድክብኝ።
እንድታወራ አይደለም ጥያቄው። ጥያቄው ስላመኑ ስላላመኑ፣ ስለ ሙስሊሞች ስለ ክርስቲያኖች አይደለም የተጠየቀው። ያላመኑ ያመኑ የምንላቸው ሁሉ ክርስቶስ ሲሰቀል በአብሬና ሲቀመጥ አልነበርንም፣ እኛ አልነበርንም። ስለዚህ እያወራን ያለነው ስለ እኛ አይደለም። ወንጌል ስለ እኛ ሳይሆን የምስራች ስለ እኛ ሳይሆን ስለ ኢየሱስ ክርስቶስ ለእኛ የተነገረው ነው። ስለዚህ እርሱ ኢየሱስ ክርስቶስ በቃሉን ቃል ገብቷል። ምን ብሎ? እኔ ዓለምን ላድን መጥቻለሁ ብሎ ከሰማይ የወረደው ጌታ ወደ ሰማይ አድርጓል።
እኔ ዓለምን ላድን መጥቻለሁ ያለው ጌታ ዓለምን አድኖ ነው በአብ ቀኝ የተቀመጠው ወይስ ዓለምን ሳያድን ነው በአብ ቀኝ የተቀመጠው? የዛኔ አንዳችንም አልነበርንም። አሁን ሙስሊሞች ብለን የምንጠራቸውም አልነበሩም። እኛ ክርስቲያኖች ተብለን የምንጠራቸውም አልነበሩም። ሙስሊምነት የመጣው ከ600 ዓመት በኋላ ነው። አልነበሩም።
ታዲያ ስለማን ነው የምጠይቀኝ? እኔ እኮ አልገባኝም። ስለ እኛና ስላላመኑት ካልሆነ የምጠይቀኝ ስለማን ነው የምጠይቀኝ?
ስለ ኢየሱስ፣ ስለ ኢየሱስ ብሩክዬ፣ ስለ ኢየሱስ፣ ስለ አዳኙ ስለ ኢየሱስ።
ቆይ ቆይ ብሩክዬ፣ እንትን አናድርገው ማለት እንትን በቃ ኤቭ የተረዳውን ይሄ ነው ብሎ ካለ እሱን በቃ ካልተረዳው የተረዳውን ያልተረዳውን በዛ እናድርገው።
ችግር የለም። እኔ ሀሳቤን አልጨረስኩም እኮ ሚኪ፣ መሀል ላይ ተንጠልጥሎ ቀረ።
ለምን ብዙዬ እንትን ትክክለኛ እንዳይለፈል።
ሚኪዬ አንዴ ድቀተ ባህሪ አለባቸው የሚሉ ናቸው። አሁን ከስር አሁን የሚያወራውም ልጅ ስሙ በግሪክኛ የሆነው ድቀተ ባህሪ አለባቸው እያለ ነው። አሁን ሙስሊሞችም ሌሎቹም እስቲ በግልጽ ንገሩን።
እሺ፣ ሀሳቤን ልጨርሰውና ቅድም መምህር ፍቅረ ማርያም ከዘረዘሩልኝ ነገር ድነዋል ማለት ይቻላል የሚለው ከዚህ ነው መዳን የሚባለው ብለው ዘርዝረውልኛል። እና ከዚህ አሁን ከዘረዘሯቸው ነገሮች የሚድነው ያመነ የተጠመቀ ሰው ነው። አምኖ ሲጠመቅ ሰው ክርስቶስን ስለሚለብስ አዳማዊ ማንነትን አውልቆ ክርስቶሳዊ ማንነትን ይይዛል። ያኔ አዲስ ልጅ ይሆናል፣ or ደግሞ ዳግም ይወለዳል ማለት ነው። ታዲያ ከዚህ በተቃራኒ ያሉት እስከተባለ አይድኑም። ቅድም የጠቀስኳቸው የዕብራውያን መልእክት ምዕራፍ 5 ምዕራፍ 7 ቁጥር 25 ላይ አለ። በእርሱ ወደ እግዚአብሔር የሚመጡትን ነው የሚለው። በእርሱ ሲል በክርስቶስ ስራ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የማይመጡት ደግሞ አይድኑም ማለት ነው። አለቀ። ክርስቶስ ግን የሰው ልጆችን ማለትም ያመኑትን በክርስቶስ ስራ በኩል ድነትን ያገኛሉ። ክርስቶስ ግን የሰራው ስራ ለዓለም ሁሉ ነው። ዓለም ሁሉ okay፣ ዓለም ሁሉ ዳነ ማለት ግን አይቻልም ነው። ዓለም ሁሉ ዳነ ማለት አይቻልም። የሰራው ስራ ግን ለሰው ልጆች በአጠቃላይ ነው። የሚድኑት ግን ይህንን ስራ አምነው የተቀበሉት አምነው ሲጠመቁ ድህነትን ያገኛሉ። አለቀ። ይህ ነው ትምህርቱ።
በቃ እናመሰግናለን። እሺ ብሩኬ፣ በቃ ክርክር አይቻልም።
ቃለ ሕይወት ያሰማልን። እሺ
ክርክር ስለማ ይቅር ይቅር አይሆንም።
No ክርክር
ክርክር ይቅር። የምናምንበት ትክክለኛው ነገር
Sorry ቃለ ሕይወት ያሰማልን ብሩክዬ።
ምንድነው በግልጽ የማይነግረን ብሩክ?
ትክክል ነህ።
ድቀተ ባህሪ ያለባቸው እያለ ነው።
ቆይማ ጸዲ ጸዲ አንዴ በእናትሽ ቆይማ እባክሽ።
አልገባኝማ፣ ግልጽ ይሁንልኝ።
ኧረ ቆይ በድንግል ብሩክዬ ቃለ ሕይወት ያሰማልን ወንድም አለም ትክክል ነህ። እደግ፣ በጥበብ በሞገስ በቤቱ ያሳድግህ። የቤተክርስቲያን አስተምሮ ነው የነገርከን። የማያምኑት ያልተቀበሉት ትክክል ነው ወንድም አለም። አሁን ብሩክዬ ጥያቄውን አይተኸው ከሆነ በጣም ደስ የሚል ጥያቄ ነው። እንድንመራመር እንድንማር የሚያደርግ ነው። ይኸውልህ ኢየሱስ ክርስቶስ ቀላል እኮ ነው። ዓለምን ሁሉ አድኗል ወይ ነው። ለምሳሌ አንተ ድግስ ደግሰሃል። ሄዶ ድግሱን መብላት አለመብላት የእያንዳንዱ ድርሻ ነው። ግን አንተ ደግሰሃል። እሱ ስጋውን አፍስሶ ስጋውን ቆርሶ ደሙን አፍስሶ ዓለምን ሁሉ አድኗል። አንዱ ስለ ሁሉ ሞተ ነው የተባለው። ይህንን ነው concept። ይሄ ጥቅሙ ምን መሰለህ? እንደ ወንድምነት ልንገርህ። ለምሳሌ አሁን ሙስሊሞች ኢየሱስ ክርስቶስ ዓለምን አላዳነም ይላሉ። ምክንያቱም እነሱ ይሄን አላመኑበትም። ግን እሱ ግን አድኗል። አላዳነም ስላሉትኝ አላዳነም ማለት አይደለም። እሱ ዓለምን ሁሉ አድኗል፣ ግን አላዳነም ይሉታል። Atheist ኦች አሉ፣ የማያምኑ ሰዎች አሉ። አላዳነምም አልሞተምም ይክዱታል። You see ካዱት እንጂ እሱ ግን አድኗል። በጣም እኮ ቢገርምህ ይሄ theologically የሆነ የተዋህዶ የአይምሮ የብቃት የማያምኑትን ሁሉ አርቆ የሚይዝ ሁላችን እንድንጸና የሚያደርግ ነው። እንዴ እኔ እኮ ክርስቲያን ነኝ፣ ሙስሊም ዳነ ማለት ነው አይደለም። እንኳንን ሙስሊም እኔ ራሴ ክርስቲያኑ ገና ድህነቴን መፈጸም አለብኝ እስከ ሞት ድረስ የታመንኩን። ይሄ ቀላል ነው ብሩክዬ፣ አንተን ልናስጨንቅህ ምናምን ሳይሆን አንዳንዴ ደግሞ ጥሩ ነው መግባባትም፣ እሺ ማለትም እንደ ልጅነትም እንደ ወንድምነትም ጥሩ ነው እየተባልክ ያለው ኢየሱስ ክርስቶስ ዓለምን ሁሉ አድኖ ልክ ቅድም እንዳለህኝ በባህሪ ክብሩ በነበረው ክብሩ በዘባነ ኪሩቤል ላይ ተቀምጧል ስትባል አዎ ነው። ሌላ ምንም ልትል አትችልም። ስለ ሰው ስትጠየቅ ደግሞ ሰው ያመነ ይድናል ያላ ያ ሌላ ነው። አሁን እኮ ብሩክዬ የኔ ወንድም የኔ የተዋህዶ እንቁ የኔ መልካም ወንድሜ ከልቤ ነው ስለ ነው ወንድም አለም ዓለምን ሁሉ አድኗን ወይ መርገመ ስጋን መርገመ ነፍስን ከኃጢአት ዲያብሎስ ባርነት መያዝን ድጋሜ ደግሞ ዘላለማዊ ፍርድን ብዙ ነው። ከምን ከምን አዳነን ብለህ ስለጠየቅከኝ ነው። So ኢየሱስ ክርስቶስ ይህንን አድርጓል፣ አድኗል ወይ? ዓለሙን ሁሉ አድኗል ወይ? አዎ ነው ወንድም አለም የታመነ ነው ለማለት ነው። ይቆይን።
እሺ ፍቅረ ማርያም እዚሁ ላይ ልጠይቅ ጥያቄ።
Brother ጠይቀኝ።
እሺ፣ ዓለምን ሁሉ አድነዋል ሲሉ በዓለም ያለው ሁሉ ድነዋል ማለት ነው?
You see፣ ይሄ ሁለተኛው ጥያቄ ነው። አየው።
ሁለተኛው ጥያቄ መልሱልኝ።
እኮ ሁለተኛው ጥያቄ ላይ በዓለሙ ያለው ሁሉ ድኗል ማለት አይቻልም። ለምን በለኝ፣ የማያምን አለ፣ ያልተቀበለው አለ፣ ያልተጠመቀ አለ። Even ኦርቶዶክስ ሆኖ እንኳን ሕጸጽ ያለበት አለ፣ ኃጢአት የሰራ አለ፣ ገና ነው የዳነው አለ፣ እየዳን ነው። ድነት ያው ማለት ታውቀዋለህ ብዬ ነው፣ ለአንተ አልነግርህም። ግን የኔን ግን ጥያቄ
So በአጭሩ የእሱን ጥያቄ ተረድቼዋለሁ። So በአጭሩ ዓለም ላይ ያለ ሰው በአጠቃላይ ድኗል ማለት አይቻልም። የዳነው ያመነ ሰው ነው።
ከተረዳኸኝ ኢየሱስ ክርስቶስ ዓለምን ሁሉ አድኗል አላዳነም? ከተረዳኸኝ።
ጥያቄው ገና ከጅምሩ ስህተት ነው እያልኩ ነው እኮ።
አየህ፣ ስህተት የሆነው የአንተ አመለካከት ነው። ጥያቄው ስህተት ነው ብለህ ማሰብ ነው ስህተት የሆነው።
ያመነ ራሱ ሁሉ ዳን አይባልም። ያመነ ራሱ ሁሉም ዳን አይባልም።
ታውቃላችሁ እንደዚህ ያልኩት አሁን ስጠይቅ የመለስክልኝ ምንድን ነው?
ብሩክዬ፣ አንተ ራሱ
እኔን ለምን አትረዱኝም? መምህር ፍቅረዬ?
እሺ ሚኪ ቀጥሉ።
ችግር የለውም። በቃ ብሩክዬ ጨርሰናል። ብሩክዬ፣ ያው እኔ ቀጥታ ብትመልስልኝ ደስ ይለኝ ነበረ። ምክንያቱም ኢየሱስ ሰውን ሁሉ አላዳንም ያሉ ሰዎች ስላጋጠሙኝ ከዛ ነው የጠየቅነውና እኔ ማምነው ኢየሱስ ክርስቶስ ሰውን ሁሉ አድኗል። ሰውን ሁሉ ማለት ሰው ሁሉ ማለት ነው። እንግዲህ ሰው ማን እንደሆነ ሁላችን እንረዳለን ብዬ ተስፋ አደርጋለሁ። So ግን አንተ ያልከው ነገር፣ የተናገርከው ነገር እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታምንበት ትክክለኛውን ትምህርት የተናገርከው ግን ጥያቄውን አልመለስክም። ማለት ጥያቄውን understand አድርገህ በዛ face ያደረገ ወይንም straight የሆነ እንትን አልመለስክልኝም ወይንም አልተናገርክም። Anyways ለእንትኑ ግን ለትምህርቱ ትምህርቱን ግን በስነ ስርዓት ቤተክርስቲያን እንዴት ነው ሰው የሚድነው፣ እንዴት ነው ሰው የሚድነው የሚለው ነገር አምኖ ሲጠመቅ ብለህ ነው ቤተክርስቲያናችን የምታስተምረው። የሰው ያላመነስ ይፈረድበታል፣ ሊድን አይችልም፣ በፍጹም ሊድን አይችልም። ይሄንን እንናገራለን፣ እንመሰክራለን፣ እናወራለን። እርሱ መድኃኔ ዓለም ኢየሱስ ክርስቶስ ግን የሰው ልጆችን ሁሉ አድኗል። ከምን? ቅድም ተናግሬያለሁ። ከምን? በአዳም ምክንያት በመጣብን ሞት፣ ከዛ ሞት ጌታ ኢየሱስ ክርስቶስ የሰው ልጆችን ሁሉ አድኗል። ሳይመርጥ አምነሃል አላመንክም፣ አንተ እንትን ነህ አንተ እንዲያነህ ሳይል እርሱ ኢየሱስ ክርስቶስ ለሁላችን ይህንን አድርጓል፣ ይህንን ፈጽሟል። ቅድምም ራስህ በነገራችን ተናግረዋል። በነገራችን ላይ ቅድም ብሩኬ ተናግረዋል። ክርስቶስ ኢየሱስ የእኛን መዳን ፈጽሟል ብላል። መዳንን ፈጽሟል ብለኛል። ስለዚህ ማዳኑን ከፈጸመ ለሰው ልጆች ሁሉ ነው። ጨረስን። በቃ ማለት ለሰው ልጆች ሁሉ ያንን መዳን አድርጓል ጌታ ኢየሱስ ክርስቶስ ካልከኝ ጨረስን። ብዙ እንትን አንልም። ለዛ ነው ሰዎች ስለማይረዱ ነው ስለጠየቁ ነው። አንተ ግን normally ያው ቆንጆ መልስ ቆንጆ ሀሳብም ሰጥተሃል።
ሚኪ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 42ን አንብብልኝ አንዴ እና ብሩክ እየሰማኝ፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ተብሎ ተጽፏል።
ያው ጥያቄው ላይ ትንሽ focus አላደረክበትም።
ይህን ቃል ትቀበለዋለህ?
ለምን እንትን እናደርገዋለን? ጭቅጭቅ ውስጥ አናድርገው። መምህርዬ ተወው እሱ በቃ እሱ እኮ ቅድም መለስ አለ።
ብረት ብረት እንድንሳሳት
ለመጨረሻ ጊዜ
መሞጋገት ይመስላል። እርስ በርስ እንትን ያለን ይመስላል። የተሞጋገትን ነው የሚመስለው። መምህርዬ የተሞጋገትን ነው የሚመስለው።
ሚኪ አንድ ወይ አንድ ደቂቃ ስጠኝና
የቻለውን ያክል ሀሳቡን ሰጥቷል፣ ተናግሯል። እሱ ያንን accept ማድረግ ከኛ ከቤተክርስቲያን ትምህርት ውጭ አላስተማረም እኮ ይህ ልጅ ወንድማችን አሁን የተናገረው ከቤተክርስቲያን ውጭ ትምህርት ያው ጥያቄውን direct understand አድርጎ እሱ ላይ focus አድርጎ አልሰጠንም ነው እንጂ ቤተክርስቲያናችንን ትምህርት በአግባቡ በስነስርዓት ነው የተናገረው። ሰው ምንም እንትን የሚል ነገር የሚያጨቃጭቀን ነገር ከ understand ካደረገው ቀጥታ መመለስ ይችላል። ካልሆነ ደግሞ እሱ የገባው በገባው መጠን በተረዳው መጠን ጥያቄውን ሀሳቡን ነው የመለሰው። ሰው ወደ ክርክር ውስጥ ባንገባ ነው። ምክንያቱም ያንን አስተሳሰብ ይዞ መጥቶ አይደለም ወይ አንዳንድ ይህንን በአቋም ደረጃ ኢየሱስ የሰው ልጆችን አላዳንም ብለው የተናገሩት እነዛ ሰዎች ገብተው ቢሆን እስከ መጨረሻው ድረስ እንከራከራለን። አላዳንም ብለው የመጡ ሰዎችን ግን እሱ እንደ አንድ ክርስቲያን እንደ አንድ ኦርቶዶክስ ወንድም የቤተክርስቲያናችን ትምህርት የሆነውን ሀሳብ ነው የሰጠው። ሰው ያንን የተናገረውን ሰው አክብሮ እንትን ብሎ ነው መሄድ የሚገባ ነው።
አንድ ደቂቃ ብቻ ስጠኝ ሚኪ፣ አንድ ደቂቃ ብቻ።
ለመጨረሻ ጊዜ ሁሉም ሰው ያው ክርስቶስ የዓለም መድኃኒት እንለዋለን፣ የዓለም አዳኝ እንለዋለን። አሁን የተጠቀሰው ዮሐንስ ወንጌል ላይም የዓለም መድኃኒት እንደሆነ እናውቃለን ማለቱ ዓለም የሚድንበት መሆኑን እናውቃለን ማለት ነው። ሌላ ትርጉም የለውም። So ዓለም የሚድንበት መሆኑን ክርስቶስ of course እናውቃለን። ከክርስቶስ ውጭ መዳን የለም። So ታዲያ ዓለም ሁሉ ዳነ ማለት አይቻልም። ጌታችን ኢየሱስ ክርስቶስ የሰራው ስራ አለ። የሰራው ስራ ደግሞ ለተወሰኑ group ኦች ብቻ አይደለም፣ ለሰው ልጆች በአጠቃላይ ዋጋ ከፍሏል። ያንን ዋጋ የተቀበሉት ደግሞ ይድናሉ። ለዛም ነው ቅድም የጠቀስኩት ጥቅስ በእርሱ ሲል በክርስቶስ ስራ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የተባለው ለዚህ ነው። Okay፣ ለዓለም ሁሉ ስለተሰራ ነው። ያንን ስራ ሲቀበሉ ይድናሉ። ስለዚህ ዓለም ድኗል ማለት የምንችለው ስለ መዳን እየተወራ ስለሆነ በክርስቶስ ሁሉ ዓለም የሚያምን ከሆነ ይድናል። ግን የማያምን ደግሞ አለ በዓለም ውስጥ። ስለዚህ ያልዳነም አለ የዳነም አለ ማለት ነው። ክርስቶስ ግን ለሰው ልጆች ሁሉ ዋጋውን ከፍሏል። በቃ አመሰግናለሁ።
በጣም አመሰግናለሁ የኔ አባት፣ እግዚአብሔር ይስጥልኝ። ኢየሱስ ክርስቶስ ዋጋውን ከፍሏል። ጥያቄው ለኢየሱስ ክርስቶስ የሰው ልጆችን ሁሉ አላዳንም ለሚሉ ነው። እሺ እንዳንከራከር አደራችሁ። ብሩኪ ያለው ነገር ትክክል ነው። ዋጋውን ከፍሏል ኢየሱስ ክርስቶስ ለማን? ላመነው ላላመነው አይደለም፣ ለሰው ልጆች ሁሉ፣ ለሁላችን ኢየሱስ ክርስቶስ ዋጋውን ከፍሏል። ስለዚህ በዚህ ከተረዳዳን በቂ ነው። ብሩኪ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
ሚኪዬ ከይቅርታ ጋር ጥያቄው ትክክል ነው ያለው ምድር ላይ ስህተተኛ የሆነ ጥያቄ የለም። ጥያቄዎች መልስ ማግኘት ነው እንጂ ያለባቸው፣ እሱ ጥያቄው ስህተት ነው ያለው ራሱ ይሄ ስህተት ነው ብሎ ስላመነበት ነው እንጂ ጥያቄው ስህተት የለበትም። እንዲታረምልኝ እፈልጋለሁ። ይቅርታ፣ እኔ ግልጽ ሰው ነኝ brother። ወደ ብፁዕ አምላክ ነኝ።
ያው ምንድነው መሰለውት መምህርዬ፣ ጥያቄው ትክክል አይደለም ብሎ ካሰበ ማለፍ ነው። ምክንያቱም ወንድማችን ብሩኬ ወንድም ነው፣ ኦርቶዶክሳዊ ወንድማችን ነው። So ማለፍ ነው ማለት መተው ነው። በቃ መመለስ አልፈለገም፣ ወይንም የራሱ interest ወይንም የራሱ አካሄድ ወይንም እሱ የተረዳበት የራሱ መንገድ አለ። በዛ አንጻር ሊያስበው ይችላል እና ያንን understand አድርጎ ማለፉ።
ፍቅረ ማርያም፣ እርሱ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ያዙልኝ ያዙልኝ፣ ፍቅረ ማርያም፣ እርሱ ኢየሱስ የዓለም ያዙልኝ ያዙልኝ፣ እነግሮታለሁ።
ዮሐንስ 4 ላይ እዛኛው ደግሞ ከማመን በላይ ነው። እሺ።
እርሱ ኢየሱስ የዓለም መድኃኒት እንደሆነ እናውቃለን የሚለው ቃል ተፈጽሟል። እንዳልተፈጸመ ተደርጎ የሚነገር ወንጌል ካለም እርሱ ይሄ ወንጌል የጨለማ ወንጌል ነው። እርሱ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን የሚለው ቃል ተፈጽሟል። ኢየሱስ ክርስቶስ የዓለም መድኃኒት ሆኖ፣ ዓለምን የፈወሰ መድኃኒት ሆኖ፣ ዓለምን ያዳነ አዳኝ ሆኖ ይህንን በተግባር አስመስክሯል። ምንድን ነው የፈጸመው? ምንድን ነው የተፈጸመው ካለን ኢየሱስ ክርስቶስ ዓለምን ሁሉ ማዳኑ ተፈጽሟል። የተፈጸመው ዓለምን ሁሉ ማዳኑ ነው። የሰው ልጆችን ሁሉ ማዳኑ ተፈጽሟል። እርሱ ከጨለማ ስልጣን አወጣን የሚለው ቃል የተነገረው ከምንም አይደለም። ያመኑ ነው የሚመሰክሩት። መቼም ያላመነ ወይም የካደ ይመሰክራል የሚል እምነት የለም። ያመነ እርሱ ሕያው ምስክርነቱ እርሱ ኢየሱስ ክርስቶስ መድኃኒት መሆኑ፣ የምን መድኃኒት? ዓለም ሳይውጠው የፈወሰ መድኃኒት ይመሰክራል የሚል እምነት የለም። ዓለምን ያዳነ አዳኝ መሆኑ ይህ ቃል ተፈጽሟል። እነሆ እርሱ ኢየሱስ የዓለም መድኃኒት መሆኑን እንመሰክራለን አለ። ይህ ቃል ተፈጽሟል። ስለዚህ ኢየሱስ ክርስቶስ መድኃኒት ነው የምንለው ገና ሰውን ለማዳን ተብሎ አይደለም የተነገረለት። የምስራቹ ዓለምን ያዳነ መድኃኒት መሆኑ ነው። ዓለምን የፈወሰ መድኃኒት መሆኑ ነው። በጣም ለመናገር የምፈልገው ራስ ወዳድ የሆኑ ሰዎች አሉ በብዙ ቤተ እምነቶች የኢየሱስን አዳኝነት ከራሳቸው ማመንና አለማመን ጋር ያነጻጽሩታል። እነሱ ስላመኑ ኢየሱስ አላዳንም፣ እነሱ ስላመኑ ኢየሱስ አድኗል። እንደዚህ አይነት የራስ ወዳድነት ወንጌል አናውቅም። ሰዎች ስላላመኑ አልዳኑም የሚል የመጽሐፍ ቅዱስ ክፍል የለም። ስላላመኑ ተፈረደባቸው ነው የሚለው። የእግዚአብሔር ቁጣ በእነሱ ላይ ሆነ ነው የሚለው። ካለማመን የተነሳ ተሰበሩ ነው የሚለው ሚኪ። በክርስቶስ ያልሆኑ ኩነኔ አለባቸው ነው የሚለው። ካለማመን የተነሳ ለምንድን ነው የሚፈረድባቸው? አስቀድሞ በደሙ ዋጋ የተገዙ ናቸውና፣ ኃጢአታቸውን አስወግዶ በአብ ቀኝ የተቀመጠላቸው ናቸውና፣ ላድናችሁ መጣሁ ብሎ የተናገረው ጌታ አድኗቸው በአብ ዕሪና ተቀምጧልና ይህ ያዳናቸውን ጌታ አናምንም አንቀበልም ስላሉ ስለ ካዱ ፍርደኞች ናቸው። ያላመነን አልዳንም የሚል መጽሐፍ ቅዱሳዊ ቋንቋ የለውም። ያላመነን ድብን አድርጎ እሱ የተፈረደበት ነው ይለዋል። ያላመነ ማን ነው ካልከኝ ኢየሱስ አላዳንም ያለ፣ ዓለምን ሁሉ አላዳንም፣ የሰው ልጆችን አላዳንም ያለ፣ መጽሐፍ ቅዱስን አቅፎ ቢዞር እንኳን፣ ወንጌል አለኝ ብሎ ወንጌልን ቢሰብክ እንኳን ይህ ሰው ካለማመን የተነሳ የተሰበረ ነው። ካለማመን የተነሳ የተፈረደበት ነው። ስለዚህ አለማመን መገለጫ ሙስሊምነት ብቻ አይደለም። ወንጌል አቅፎ ኢየሱስ ዓለምን አላዳንም ማለት ነው። እሱ አላማኝነት ነው፣ ከሃዲነት ነው። ስለዚህ ያመነውን ጌታ ያዳነውን ጌታ በማመን፣ ዓለምን ያስታረቀውን ጌታ በመቀበል ወደ ምንድን ነው የምንሄደው? ወደ እግዚአብሔር ልጅነት ነው የምንሄደው። ይሄ የእግዚአብሔር ልጅነት ማግኘት ምን ተብሎ ተጠርቷል? መዳን። ከምንድን ነው የዳን ነው? ካለማመን የተነሳ ከሚመጣብን ፍርድ፣ ካለማመን የተነሳ ከሚመጣብን የእግዚአብሔር ቁጣ ከእርሱ ነው የዳነው ይህ ሰው። ስለዚህ ቃሉም ያለው እኔ ዓለምን ላድን መጥቻለሁ ያለው መድኃኔ ዓለም ኢየሱስ ክርስቶስ ዓለምን አድኖ በአብ ዕሪና ተቀምጧል። ሚኪ አምነሃል፣ ወደ እግዚአብሔር ልጅነት መጥተሃል። ፍቅረ ማርያም አምነሃል፣ ወደ እግዚአብሔር ልጅነት መጥተሃል። ከድር ኢየሱስ አላዳንም ብለህ አምነሃል። Bible ኡን ብታቅፈውን ፍርደኛ ሆነሃል። ፓስተር ከሌ ኢየሱስ ዓለምን አላዳንም ብለህ አምነሃል። ካለማመን የተነሳ ፍርደኛ ሆነሃል። መምህር እከሌ፣ ዲያቆን እከሌ ኢየሱስ ዓለምን አላዳንም ብለህ አምነሃል። ካለማመን የተነሳ ተሰብረሃል። ያመንነው የዓለም መድህን የሆነውን ዓለምን ያዳነው መድኃኔ ዓለምን ነው። በዚህ መንገድ የሚመጣ ካለ ሚኪዬ formal debate ለመጠየቅ ፈቃደኛ ነኝ። Formal debate። እግዚአብሔር ይብቃ፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ብፁዬ ስላዳ
አድኗል ነው የምትለው ወይስ ኢየሱስ ክርስቶስ የሰው ልጆችን ሁሉ አላዳነም ነው የምትለው? ቤተክርስቲያናችን እንደው ቀሲዬ እስቲ የእርሶን።
ኧረ ስለሰጣችሁኝ ክብር እግዚአብሔር ያክብርልኝ። መምህሮቻችን ጥሩ አድርገው ገልጸውታል። እኔ እንደው ከስራ አጋጣሚ ስገባ ጥሩ የሚጣፍጥ ሕይወት የሆነ ቃል ስለሰማሁ ነው ወደ ላይ ወደ guest እንድገባ ፈቃድ የጠየቅኩኝና እነሱ ገልጸውታል። እኔ ምንም እንግዲህ ክርስቶስ በመስቀል ላይ ስለ ሰው ልጆች ዋጋ ከፍሏል የሚለውን ነው ቤተ ክርስቲያናችን በመጀመሪያ የምትነግረን የምታበስረን። ከዚህ የበለጠ በደንብ አድርገው ስለገለጹት እኔ ምንም እግዚአብሔር ይስጥልኝ፣ ስለ አከበራችን እግዚአብሔር ይስጥልኝ። በዚህ ይብቃኝ እኔ።
እሺ አመሰግናለሁ። ያው የተወሰነ ነገር ቢያስተምሩን ደስ ይለኝ፣ ቢነግሩን ደስ ይለናል። ምክንያቱም ከኛ ይልቅ ከኛ ከጩጮቹ ይልቅ እናንተ መምህራኖቻችን አባቶቻችን
አይ እኔ እንደው ከቀዳ እኔን መስቀል በእጁ ይዞ እየባረኩ ከሚሄዱት ወገን ክፍል ስለሆንኩኝ ምስጢሩን ሰፋ አድርገው አስተምረዋል። እውነቱን ለመናገር በእነሱ ላይ መናገር እንዲያው ሌላ ድፍረት ነው የሚሆንብኝ። በደንብ አድርገው የቤተ ክርስቲያናችንን ለቤተ ክርስቲያን አንደበት ሆነው ቤተ ክርስቲያን የምትናገረውን ተናግረዋል። እንግዲህ ምናልባት ምርጫ የሚመርጥ ሰው ካለ ያንን ማድረግ ካልሆነ በስተቀር በደንብ አድርገው እኔ ልገልጾ የማልችለውን ነው። ብፁዕ አምላክ በእውነቱ እኔ እንጃ ትንሽ ከቃል በላይ ሆኖብኛል ብፁዕ አምላክ በተለይ ሲገልጸው። ስለዚህ ከዚህ የበለጠ አገላለጽ ከዚህ የበለጠ ትምህርት አለ ብዬ አላስብም። እግዚአብሔር ይስጥልኝ።
አመሰግናለሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
በሰላም ለኪ ስለምታወቅ እኮ በቃ ስሜ አዲስ ሆነብኝ።
ይልመዱት አንዳንዴ የሚለማመዱት ብዬ እኮ ነው እንትኖት ነው።
ሰው ይለማመድ እስቲ። Okay ጥሩ። አባታችን ይፍቱን ይባርኩን ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሜን አሜን። ብፁዕ ቃለ ሕይወትን ያሰማልን ስለ መልካም ትምህርት። ነገረ ድህነቱ ላይ ስናወራ ያው የመጀመሪያ ድህነት የተጀመረ በድንግል ማርያም ማህፀን ነው፣ የተፈጸመው ደግሞ በትንሣኤው ነው። ስለዚህ ቃል ስጋ ሆነ። ማን ተባለ? አማኑኤል ተባለ።
አማኑኤል ምን ማለት ነው? እግዚአብሔር ከኛ ጋር ሆነ ማለት ነው። ምን ስላደረገ? የሰውን ስጋ ስለነሳ፣ የሰውን ነፍስን ስለነሳ አማኑኤል ተባለ። ስለዚህ እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር የሆነው ከአማኞቹ ብቻ ጋር ነው ወይስ ከማያምኑት ጋር ነው? ከማን ጋር ነው የሆነው? የመጀመሪያ መጠየቅ አለብን አይደል? እግዚአብሔር ከኛ ጋር ሆነ የተባለው የሰውን ስጋ ስለወሰደው፣ ሰውነትን ስለወሰደ ነው። እንግዲህ የድነት መጀመሪያ ተመልከቱ። ትልቅ ድነት የሚባለው እዚህ ላይ ነው ያለው የመጀመሪያው። ስለዚህ ሰውን ወስዶ፣ የሰውን ስጋ ወስዶ የራሱን አካል አድርጎ አማኑኤል ከተባለ፣ እግዚአብሔር ከኛ ጋር ሆነ ከተባለ፣ ስለዚህ ከኦርቶዶክሳን ጋር ብቻ ነው ያለው እግዚአብሔር? በሙስሊም ሙስሊም ሰው አይደለም፣ ካቶሊክ ሰው አይደለም፣ ፕሮቴስታንቱ ሰው አይደለም፣ ከእሱ ጋር አልሆነ ማለት ነው። ይህንን ነገር መጀመሪያ መጠየቅ አለብን። ሰው ራሱ መጥቶ አምኖ የዘላለም ሕይወትን አላገኘ ማለት ክርስቶስ ስራ አልሰራለት ማለት ነው። አማኑኤል የሚለው ቀላል ቃል አይደለም። የድነታችን መሰረት ይሄ ነው ቃሉ አማኑኤል። ስለዚህ ይህን ነገር ታሳቢ መደረግ አለበት። ከኔ ጋር ብቻ አይደለም፣ እስልምና ውስጥ ካለው ወንድሜ ጋር፣ ከፕሮቴስታንቱ ጋር የእርሱ አካል ነው የተወሰደው፣ የሰውን አካል ነው የተወሰደው። የአዳም ስጋ ማለት የእኛ ስጋ ነው። እኛ ሌላ ፍጡራን አይደለንም፣ ከአዳም ነው የመጣ ነው። ስለዚህ ትልቁ የምስራችን አማኑኤል እግዚአብሔር ከኛ ጋር ሆነ ማለት ነው። ቀጥሎ ክርስቶስ ያ ሁሉ ዋጋ ከፈለ፣ ሁሉም ነገር አደረገ። መስቀል ላይ ተሰቅሎ ሲሰቀል ምንድን ነው ያደረገው? የሰውን ሁሉ ሸክም ነው አይደል የተሸከመው? በኃጢአተኞቹ ምትክ ነው የተሰቀለው። በኃጢአተኞቹ ምትክ ነው የተሰቀለው። ኃጢአትም ያስተሰረየው መስቀል ላይ ሆኖናል። ኃጢአትን ያስተሰረየው። ስለዚህ ኃጢአትን አስተሰረየ ሲባል መስቀል ላይ ሆኖ ኃጢአትን አስተሰረየ፣ ኃጢአታችንን ተሸከመ ምናምን የሚለው ቃል እንዲህ ለአዳም ብቻ ነው? አዳም ለሰራው ኃጢአት ብቻ ነው ወይስ ከዓለም ምጽአት ለሚመጣ ሰው ሁሉ ነው ያ ሁሉ ነገር የተደረገው? ከማን ጋር ነው ያደር ማለት ያንን ሁሉ የተደረገው ለማን ነው? ለአዳም ብቻ ከተባለ ሌላ ነገር ነው ማለት። ስለዚህ ለአዳም ብቻ ከተባለ ክርስቶስ በሞተልን ሞት በተሰቀልን ስቅለት እየዳን አይደለንም ማለት ነው። የምንድነው ደግሞ ክርስቶስ በሞተልን ሞት በተሰቀልን ስቅለት ከሆነ ደግሞ ለሰው ልጆች ሁሉ አድርጎታል ማለት ነው። ማድረግ አለማድረግ፣ ወደ ድነት መምጣት አለመምጣት የራሳችን ጉዳይ ነው። አሁን ለምሳሌ አንድ ጥያቄ ልጠይቅ። አንድ ሰው መጣና ለተራበ ሰው ይህንን ይህንን ነገር በቃ ስጥ ብሎ ለሁላችን ጠርቶ ማነው ለሁላችን ከፍያለሁ ብሎ የምግብ ቤቱን ክፍያ ከፈለ፣ ጋበዘ ማለት ነው። ብሉ ጠጡ ብሎ ጋበዘ ለሁሉም ሰው። እኔ ርቦኛል፣ መብላት አለመብላት የኔ ጉዳይ ነው፣ ግን አልተጋበዝኩም ማለት ነው። ከፍሎታል እኮ ክፍያውን። አልተጋበዝኩም ማለት ምግብ ቤቱን ተከፍሎልኛል፣ ተጋብዣለሁ። ግን አለመብላትና መብላት የኛ ጉዳይ ነው። ክርስቶስ ደግሞ የዓለምን የማዳንን ስራ ሰርቷል። መድኃኔ ዓለም የዓለም መድኃኒት ተብሎ ይጠራል። መዳንና አለመዳን ግን ጉዳዩ ከኛ ጋር ነው። ምንድነው? አንዴ በሰራው ስራ ነው። ተመልከቱ። ያንን መጠቀም አለመጠቀም የራሳችን ጉዳይ ነው። ደግሞ ሌላ ነገር እናስተውል። ለምሳሌ አዳም ኃጢአት ሰራና ምን ሆነ? አፈር ነህና ወደ አፈር ትመለሳለህ ተብሎ ተነገረው አይደል? ወደ አፈር ትመለሳለህ አፈር ነህና። Okay፣ ትንሣኤ መጣ አይደል? ክርስቶስ ከሞተልን በኋላ ትንሣኤ መጣ። የሰው ልጆች ይነሳሉ። ስለዚህ ሲነሱ የሚነሳው ያመነ ብቻ ነው የሚነሳው ወይስ የአማን የነበረው ይነሳል? ያ ነገር ክርስቶስ ለሱ አንዳች ነገር ትብብር ከሌለው አፈር ሆኖ ለምን አይቀርም? አፈር ነህና ወደ አፈር ትመለሳለህ አይደል የተባለው? የአማን የሆነው ያላመነው ለምንድን ነው አፈር ሆኖ የማይቀረው? አፈር ነህና ወደ አፈር ትመለሳለህ ስለተባለ ማለት ይሄ ነገር ማስተዋል አለብን። ክርስቶስ ለሁላችን ስራ ሰርቷል። መጠቀም አለመጠቀም ግን የራሳችን ጉዳይ ነው። መዳን አለመዳን ግን የራሳችን ጉዳይ ነው። ምንድነው ግን አንዴ መጀመሪያ በሰራው ስራ ነው። ብርሃኑ በርቶልናል። በብርሃን መመላለስ የራሳችን ጉዳይ ነው። ፀሐይ ወጥቶልናል። ፀሐይ ጽድቅ የሆነ ክርስቶስ ለዓለም ሁሉ አብርቷል። ፀሐይ ጽድቅ የሆነ ክርስቶስ ፀሐይ መሞቅና አለመሞቅ፣ በፀሐይ መመላለስና አለመመላለስ ደግሞ የራሳችን ጉዳይ ነው። ቤት ውስጥ ተደብቀ ጨለማ ውስጥ ገብተህ ዝም ብትል ፀሐይ ለዓለም አልወጣችም ማለት አትችልም። ለእኔ አልወጣችም ማለት አትችልም። መሞቅ አለመሞቅ የራስ ጉዳይ ነው። በፀሐይ ቫይታሚን ዲ መውሰድ አለመውሰድ የራስ ጉዳይ ነው። ፀሐይ ግን ለዓለም ሁሉ ወጥታለች። ክርስቶስም ለዓለም ሁሉ ሙቷል። የድነት ስራም ለዓለም ሁሉ ነው። በዛ መጠቀም አለመጠቀም የራሳችሁ ጉዳይ ነው። አመሰግናለሁ።
መድኃኔዓለም ያክብርልን። መምህር ሰላም ለኪ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በዕድሜ ጸጋ ይጠብቅልን። በእውነት እግዚአብሔር አምላክ ቀሪ ዘመኖትን ሁሉ ይባርክልን። ሪቲ እዚህ ላይ የምታነሺው ነገር ካለ ሪሂት እስካሁን አልሰጠኋትም እድል። የኔ እህት ሁሌ እንደተጨቆነች ትላለች። ሪት አለሽ?
አለሁ ሚኪዬ፣ ግን አባቶች ናቸው እያስተማሩ ያሉት። ልስማ ቆይ ይሻለኛል።
እሺ። እዚህ ላይ መናገር የሚፈልግ ሰው አለ? አሁን ሀሳብ መስጠት የሚፈልግ?
ሚኪ ማስታወቂያ ነበረና ከፈቀድክልኝ።
ይቻላል ይቻላል። ጸዲ
እንግዲህ
እሺ ታወራለች።
ብዙዎቻችሁ ያው የምታውቁኝ በሰላም ለኪ በዛኛው profile ነው። ብዙ ተከታይ ያለው እሱ ላይ ያ በጣም ስለተቸገርኩበት የኛው አዲስ ከፍቻለሁ እና specially በተለይ ደግሞ እግዚአብሔር ቢፈቅድ ስለ
ከስር ድምፅ አይሰማም? ከስር ድምፅ አይሰማም? ተወዳጆች
እንኳን አደረሰ።
አንተ ተው፣ እኔ በአዲስ አበባ ሀገር የመውጣቱ አይ መድኃኒዓለም
አይደለም ማን መሰለ
መቤቴን ነው የምልህ፣ ተመስገን ማለት ነው። እግዚአብሔር በቃ ሞቼብህ ነበር ነው የምልህ። በቃ ወንድምህን አጥተህ ነበር። ማርያምን እግዚአብሔር ወንድምህን አጥተህ ነበር።
ኧረ በትልቁ ጋር
በቃ ወንድምህን ተነጥቀህ ነበር። እንዴ ተመስገን፣ እኔ ምን አደረኩ?
ተሻለ?
ምን አድርጌ ነው እንደዚህ አይነት ነገር እንትን የምትለኝ እንዴ? ምንድን ነው?
ማላቀበት ሀገር ላይ ያው ማላቀበት ሀገር ላይ እንደኔው ራሴ ያዛዝኩኝ። እዚህ እንሂድ አይሆንም፣ እዚህ ነው የምንሄደው እላለሁ።
የቀበሌ እንትን አለ። ስማ፣ እኔ የለመድኩት ይልማ ነው። ቀበሌ ምናምን አልወሰደኝም። የቀበሌ እግዚአብሔር ቆይ ልንገርህ፣ shame ይዞኝ እኔ ተመስገን ምናምን በቃ shame ያዘኝና ገባው።
አይሆንም።
አንተ ልሞት በቃ ፈለገ ድረስ አልኩኝ። Immediately በቃ እሱን አስወስብል ፈለገ ድረስ አልኩኝ።
ቆራጩ ነው እንደ የበላው ልደት።
ስማ፣
ይሁን ብቻ ግን ኧረ በጌታ እንዴ አቧ አታውራ። ይሄ ምን አይነቱ
ስማ ተከፍሎ አበላም ነው የምልህ። ተከፍሎ አበላም።
ክበብ ወስዶ
ቢኒ ሄዳል እንዴ?
ክበብ ጥሩ ነው። ወስዶኝ ነው እንጂ ወሰደኝ እንጂ ክበብ ወሰደኝ እንጂ ማለት ትችላለህ።
እጅ መታጠቢያው ጋር ሄጄ ልንታጠብ እጅ መታጠቢያ ጋር ስንሄድ ስማ ተው እስኪ
የት ነው ቤቱ? ንገረኝ።
ኧረ ያማል አንተ በቤቱ ጋር እንኳን ብታልፍ አይደለም ገብተህ
ዝለለው፣ በጌታ ዝለለው። እኔ በጣም ለመጀመሪያ ጊዜ ብቻ ደግሞ
ከዛ በኋላ
እንደምንም ብዬ ብታገል ሆድ ባዶ ነው አይወድም ብዬ ብታገል አቃተኝ አቃተኝ።
ምንድን ነበረ ቤቱ? ለምን አልነግርህም?
ደግሞ እኮ ጥሩ ቦታ እኮ ነው እኮ አስፋልት ዳር ላይ ጥሩ ቦታ።
ወደ እንትን እኮ ነው፣ ወደ እንትን አካባቢ ነው። ይሄ የት ነው መሰለህ? እንትን አወቀው። ይሄ ወደ 24 መሄጃዋ ወደ ላይ ወደ እኔ ወደ ሰፈር ወደ ለሞቴል ያኛው ወደ 24 መብራቱ ጋር 24 መብራት ጋር እዛች ጫፍ ላይ አራት አቆም። እኔ እናንተ በዘመናችን ሄደን አናውቅም።
ስማ እኔ እኮ ልደት ሰፈሩን እኔ አላውቀውም። እኔ አሁን አኬ ሲጠራኝ የት እንደሚጠራኝ ታውቃለህ? ተሜና ቦሌ ነው የሚለኝ። በቃ ቦሌና ነው የመጀመሪያው ጥሪው ራሱ ቦሌ ነው አድራሻዬ ና ነው።
ስማ፣ ከዛ የአምልኮ ቦታችን ልወስዶ ምናምን ስል አይ እዛ አልችልም አለ። እዛ ልወስዶ ነበር።
ልደት ምን ጋብዞ ነው? ምን ጋብዞ
እ? ኧረ እሱ አይነገርም።
አኬ ድረስ አልኩኝ እኔ ቢኒዬ አኬ ድረስ ደግሞ ሁለተኛ አልኩኝ።
ቢኒ ሆድ ይፍጀው እግዚአብሔርን ምግቡን ብጠራው ህዝቡ ይወጣል።
ፈለገ የሌለበት ቦታ አልሄድም አልኩኝ። ፈለገ የሌለበት ቦታ ሁለተኛ ከመጣው
የት አስገብተው ነው?
እንዴ
የት አስገብተው ነው?
ስማ ቆይ ታሪኩን ልንገርህ። መጀመሪያ ምን ሆነ መሰለ ቢኒ፣ መጀመሪያ ከቤተክርስቲያን ወጣንና ምናምን ከዛ
ኧረ
በቃ ቁርስ ምናምን እንብላ ምናምን ተባብለን ኪዳናችን አድርሰን ምናምን ደክሞናል፣ ሌሊቱ ሙሉ ስለቆምን ደክሞን አረፍ እንበል ምናምን ብለን ወጣ። ዲያቆንዬ ሰላም ብያለሁ። ከዛ ደህና ቦታ ወሰድኩት። ምን ቢለኝ ጥሩ ነው፣ ይሄ ፈረንጅ ምግብ ነው እዚያ አንገባም አለ። እሺ በቃ አንተ ያልክበት ውሰደን አልኩት። እውነቴን እኮ ነው የምልህ። ይሄ የፈረንጅ ምግብ ነው አለ። ከዛ ስማ ፈለገ ቢሾፍቱ ይሄ ለጨጓራችን ይልጠናል አለ፣ ይቅርብናል አለ። እዛ እኮ ስጃቸው እኮ ነው ፈለገ ያቺ beef ቤቷ አለች አይደል? የሆነ ጊዜ አንተን የወሰድከው እሱን እኮ ነው እምቢ ያሉት። ይሄ ካሳንችስ ኢሊሌ ሆቴል አካባቢ ያለው
ሂሳቡ ነው ጨጓራው የሚልጠው እኮ ሂሳቡ ነው።
እሱን እኮ ነው።
ይሄ ፈረንጅ ምግብ ነው ይቅርብናል አለ።
ይሄ ፈረንጅ ምግብ ነው አለ። በጠዋት ነው አይስማማንም፣ ጨጓራችንን ይፍቃል አለ። እሺ እናንተ ያላችሁበት ቦታ እንሂድ። ከዛ ይሁን እሺ እናንተ ይዛችሁኝ ሂዱ አልኩኝ። አዞረኝ አዞረኝ ገርጂ ሄደን ከዛ ከገርጂ ዞረና የሆነ ቦታ ስንታጠፍ ተመስገን ቆይ እዚች ጋር አለ። እሺ ውረድ ምናምን አለ። ከዛ አስመጣና ግማሽ አዝዣለሁ እና ውረድ አላለኝ። እኔ ደግሞ አሪፍ ነገር መስሎኛል። አቦ ገባልሃለሁ የቤቱ እንትን ብቻ ወደፊት ይገፋሃል ወደኋላ ስትገባ ራሱ
ወደ አትሌት ነው ወይስ ወደ ቦሌ ነው? ማለት ወደ 22 ነው ወይስ
አይደለም? ይኸውልህ 24 አደባባይ አለ አይደለም? ወደ ላይ ወደ ደራርቱ መውጫው አለ።
ያ ወደ ቦሌ ይባላል። እሺ ይሄ ደግሞ
እና ደግሞ ወደ ቦሌ side አለ፣ ወደ ስቴዲየሙ ወደ ላይ ደግሞ ወደ ለሞቴል አለ። ወደዛኛው ደግሞ ካየ ወደ የቶቶት መስመር አለ። እዛ ጋር ያለው መብራት ማለት ነው።
ወደ ኢምፔሪያል ማለት ነው።
ወደ ኢምፔሪያል እሱ ጋር ያለ ቤት እዛ እኔ ተመስገን ሄዶም የሚያውቅ መሰለኝ እዛ። ከዛስ ላጥ አለና ወረደና፣ አረ ስም የለውም ስም የለውም፣ ስም ቢኖረው እናውቀው ነበር። ተሜ ላጥ ብላ ወረደችና ግማሽ አዝዣለሁ ና ግባ አለኝ። እሺ አልኩትና shame ያዘኝ። እኔ ተሜን አላስከፋውም ገባው። አንተ ስማ የቤቱ ሰላምታ ራሱ ማለት ነው። ስማ አቀባበሉ ወደኋላ ነው የሚጥል። Okay ይሁን አለን። እሱንም ታገስኩኝ። ቁጭ አልኩ።
ከእንትኑም አንጻር ንገራቸው። ይሄ ሁሉ ከሰዓቱ አንጻር ነው። Normal ያው እኔ አሁን አካባቢውን አላውቅም። ከኔ የበለጠ በተሻለ
ቆይ ተሜ፣ ቆይ ተሜ፣ ቆይ ልጨርስላቸው። ጥቅስ የጠቀስኩ ልጨርስላቸው። ቆይ ቆይ ተሜ ጉድህንማ ልንገራቸው እንዴ ላውጣው ጉድህንማ። ከዛ ገባንና እኔ ምንም እንዳዘዘ አላወኩኝም።
በጥቅስማ አልነግራቸውም። በጥቅስማ
ግማሽ ነው ያዘ።